በድጋሚ ሰላመ ክርስቶስ ከሁላችን ጋር ይሁን። አባታችን ቀሲስ ይፍቱኝ ይባርኩኝ። በድጋሚ እንኳን ለሊቀ መላእክት ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። እግዚአብሔር መንፈስ ቅዱስ ጥበቡን፣ ምስጢሩን፣ ማስተዋሉን ለሁላችንም ይግለጥልን። እንግዲህ ዲያቆን ወንድማችን እንዳልከው ብዙ ጊዜ አይተን ከሆነ ብዙ ሰዎች በአንድ አንገታቸው ላይ የተለያዩ መስቀሎችን ያደርጋሉ። የእንጨት መስቀል ሊሆን ይችላል፣ የነሐስ መስቀል ሊሆን ይችላል፣ የብር መስቀል ሊሆን ይችላል። በተለያየ ቅርጽ በተለያየ መንገድ የተሰሩ መስቀሎችን ሲያደርጉ እንመለከታለን። በአንገታቸው ላይ የተለያዩ ማህተቦችን ከአንድ በላይ የሆኑ ማህተቦችን ሲያደርጉ እንመለከታለን፣ በብዙ ሰዎች ዘንድ ማለት ነው። አንዳንዶቹ ከዘፋኞች እየቀዱ፣ አንዳንዶቹ ደግሞ ብዙ መስቀል ወይም ደግሞ ብዙ ማህተም በማድረግ ክርስትና የሚገለጥ የሚመስላቸው ብዙ ሰዎች አሉና በዚህ አይነት መንገድ ክርስትናን ለመግለጥ የሚፈልጉና የሚሹ ብዙ ሰዎች አሉ። እንግዲህ ቤተክርስቲያናችን መጽሐፍ ቅዱሳዊውንና ታሪካዊውን የቤተክርስቲያን ትምህርት መሰረት አድርጋ፣ ስርዓተ ቤተክርስቲያንን መሰረት አድርጋ እያንዳንዱ ክርስቲያን በአንገቱ ላይ ሊንጠለጠል የሚገባ ሊታሰር የሚገባ ማህተምና ምልክት አንድ እንደሆነ ትናገራለች፣ ታስተምራለች። በስርዓተ ቤተክርስቲያን መጻሕፍቶቿ ላይም ትገልጣለች። እንግዲህ የመስቀል አንገት ላይ ማድረግ ዓላማው ምንድን ነው? ማህተም አንገት ላይ የመስቀል ዓላማው ምንድን ነው ከተባለ ዋና ዓላማ ለጌጥ ለውበት ሳይሆን ክርስትናን ለመግለጥ ነው። ክርስቲያን ለመሆን ማስመስከሪያ፣ ክርስቲያን ለመሆን ማረጋገጫ ምልክትና ማህተም ነው። አንገታችን ላይ ማህተም የምናደርገው፣ መስቀል የምናደርገው። እንደምናውቀው የአንድ መስሪያ ቤት ደብዳቤ የዛ መስሪያ ቤት ደብዳቤ ለመሆኑ፣ የዛ መስሪያ ቤት ምልክት ለመሆኑ ማህተብ ይደረግበታል። ማህተብ ይደረግበታል። መልእክቱ ትክክለኛ ለመሆኑ ማረጋገጫ እንዲሆን ማህተብ ይደረጋል። የክርስቲያኖችም ትክክለኛ ክርስቲያን ለመሆናቸው ማረጋገጫ ማህተብ ነው። ያ ማህተብ ደግሞ አንድ ማህተብ ነው። ያ መስቀል ደግሞ አንድ መስቀል ነው። ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል፣ የምንመካበት መስቀል፣ ቅዱስ ጳውሎስም ከጌታ ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ይራቅ ያለበት መስቀል አንድ መስቀል ነው። አንድ መስቀል ነው። እንደ ምስጢሩ እንደ ምሳሌው የእንጨት መስቀል ልናደርግ ልናንጠለጠል እንችላለን። የብር መስቀል ልናረግ ልናንጠለጥል እንችላለን። የወርቅ መስቀል ልናደርግ ልናንጠለጥል እንችላለን። እንደ ምሳሌው ማለት ነው። ወርቅ ሲባል ንጹሕ ባህሪ መሆኑ ጌታችን ኢየሱስ ክርስቶስ እየገለጥንና እየመሰከርን ነው። በደሙ እንደተዋጀን በወርቀ ደሙ እንደተዋጀን የምንገልጥበት ምስጢር ነው። ሌሎቹም እንደዚሁ የየራሳቸው ምስጢር አሏቸው፣ የመስቀሎቹ አይነቶች ማለት ነው። ነገር ግን እያንዳንዳችን ክርስቲያኖች የታዘዝነው ለክርስትናችን መገለጫ፣ ክርስቲያን ለመሆናችን ማረጋገጫ የሚሆነው አንድ መስቀል ስናደርግ ነው። እንደ ዓለማውያን ሰዎች እንደ ዘፋኞች የተለያዩ መስቀሎችን በአንድ ጊዜ ማጥለቅና ማድረግ ስርዓተ ቤተክርስቲያንም አይደለም። መስቀል የምናጌጥበት ሳይሆን ከክርስቶስ ኢየሱስ ጋር መከራን የምንካፈልበት፣ መከራ መስቀሉን ተሸክመን እንደምንከተለው የምናረጋግጥበትና ለዓለም ክርስቲያን ለመሆናችን የምንመሰክርበት ምልክት ነው። ሁሉም ቤተ እምነት የየራሱ ምልክት አለው። ሁሉም ቤተ እምነት የየራሱ ምልክት አለው። ዓለማውያንም የየራሳቸው ማህተም የየራሳቸው ምልክት አሏቸው። የክርስቲያኖች ማህተምና ምልክት የክርስትና ማረጋገጫ ምልክታችን የጌታችን የኢየሱስ ክርስቶስ መስቀል ነው። የኢየሱስ ክርስቶስ መስቀል ነው። ሶስትና አራት መስቀል በአንድ ጊዜ ማጥለቅና ማድረግ ምሳሌውም የማይታወቅ፣ ምሳሌውን ያልተገለጠ፣ ቤተክርስቲያን የማታውቀው፣ ቤተክርስቲያን ያላዘዘችው፣ ስርዓተ ቤተክርስቲያን ያልሆነ፣ ትክክል ያልሆነ ስርዓት ነው ማለት ነው። ከየት እንዳመጣ ነው እንኳን አናውቀውም። ብዙ ጊዜ በልማድ ነው የምንመላለሰው። አይታችሁ ከሆነ አብዛኞቻችን ክርስቲያኖች በዚህ በዓለም ላይ ስንመላለስ በልማድ ነው የምንመላለሰው። መስቀሉ ራሱ ጌጥ የሚመስለን ብዙ ሰዎች አለን።
ጌጥ የሚመስለን፣ ለጌጥ የምናንጠለጥለው፣ ለጌጥ የምናደርገው የሚመስለን ብዙ ሰዎች አለን። መስቀል አድርገን ጭፈራ ቤት የምንገኝ፣ ዳንኪራ ቤት የምንገኝ፣ በስካር ባልባሌ ቦታና ስፍራ የምንገኝ፣ ክርስቲያናዊ ባህሪ የማንላበስበት ቦታ የምንገኝ ብዙ ሰዎች አለን። መስቀሉ ግን የክርስቶስ ኢየሱስን መከራ የሚያሳስበን፣ የሚያስታውሰን፣ እንድናዘክረው የሚያደርገን፣ እኛ የተሰቀለልን ጌታ ኢየሱስ ክርስቶስ ልጆች ነን፣ የእርሱ ልጆች ነን፣ የእርሱ ደቀ መዛሙርት ነን፣ የክርስቶስ ኢየሱስ አካል ነን። አካል መሆናችን ብቻ ደግሞ ሳይሆን የክርስቶስ መከራ በሕይወታችን ውስጥ የሚገለጥ ልጆቹ ነን ስንል ነው መስቀል በአንገታችን ላይ የምናንጠለጥለው። እንደውም በሌላው ዓለም ያሉ ክርስቲያኖች፣ በተለይም ደግሞ በዚህ በግብጽ በአረቡ ዓለም ያሉ ክርስቲያኖች መስቀል እንኳን አንድ መስቀል እንኳን እንዲያንጠለጥሉ አይፈቀድላቸውም። ሁላችን እንደምናውቀው በግብጽ በቅብጥ ኮፕቲክ ቤተክርስቲያን ውስጥ፣ ኦርቶዶክስ ቤተክርስቲያን ውስጥ አንገታቸው ላይ መስቀል አያስሩም፣ አያንጠለጥሉም። ምክንያቱም ስለሚበጥሱባቸው ማለት ነው። ምንድነው የሚያደርጉት? እጃቸው ላይ ነው የሚነቀሱት። መስቀሉን እንድንበጥስ ከፈለጉ ከእጃችን ጋር አንድ ላይ አድርገው ይበጥሱ ሲሉ መስቀሉን እጃቸው ላይ ይነቀሳሉ። ምክንያቱ ምንድነው? መከራ መስቀሉን የክርስቶስን መከራ የምናስብበት የምናዘክርበት፣ የክርስቶስን መከራ እኛም ደግሞ ተሸክመን የምንሄድበት የምንመላለስበት መከራ፣ ክርስትና በራሱ የመከራ ሕይወት እንደሆነ የምንገልጥበት፣ ለዓለም የምናሳውቅበትና በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኘን ክርስቲያኖች መሆናችንን ለዓለም የምናውጅበት፣ እኛ እኮ የተሰቀለልን ጌታ ነው የምናመልከው፣ እኛ እኮ ቤዛ የሆነልንን ጌታ ነው የምናመልከው፣ እኛ እኮ የዋጀንን ጌታ ነው የምናመልከው፣ እኛ እኮ ነፃ ያወጣንን ጌታ ነው የምናመልከው ብለን ለክርስቶስን ለማያውቀው ዓለም የምንመሰክርበት፣ ክርስቶስን ለማያውቀው ዓለም የምናውጅበት፣ የተሰቀለልንን ጌታ፣ የዋጀንን ጌታ፣ የቀደሰንን ጌታ፣ ያነጻንን ጌታ በደሙ ዋጅቶና ቀድሶ የራሱ አካል ያደረገንን ጌታ ስለ እርሱ የምንመሰክርበት ህይወት ነው የመስቀል ህይወት፣ አንገታችን ላይ የምናንጠለጥለው ህይወት። ስለዚህ አንገታችን ላይ የምንመሰክርለት ጌታ በህይወታችንም ሊከብር ስለሚገባ ያ መከራ መስቀሉን መሸከማችንን ደግሞ በህይወታችንም ማሳየት ይገባናል ማለት ነው። ስለዚህ እንደ ስርዓተ ቤተክርስቲያን ከጥንት ጀምሮ ባለው ስርዓት፣ ከጥንት ጀምሮ ባለው የቤተክርስቲያን የስርዓት መጻሕፍትም የቤተክርስቲያን ታሪክም እንደሚነግረን እያንዳንዱ ክርስቲያን በአንገቱ ላይ ሊያደርገው የሚገባ አንድ መስቀል ነው፣ አንድ ማህተብ ነው፣ አንድ መገለጫ ነው። ያም ማህተብና መስቀል ደግሞ ለጌጥ፣ ለጨዋታ፣ ለዋዛ፣ ለፈዛዛ እንደ ዓለማውያን እንደ ዘፋኞች ሰዎች ትልቅ መስቀል አድርገን እንዲሁ ለጌጥ የምናደርገው ሳይሆን በህይወታችን የሚገለጥ የክርስቶስን መከራ የምናዘክርበት የምናስብበት፣ ለዓለምም የክርስቶስ ኢየሱስን ቤዛነት፣ አዳኝነት፣ አምላክነትና ጌትነት የምናውጅበት ስርዓትና ህይወት መገለጫ አይከን ነውና በዚህ አይነት መንገድ አውቀነው ተረድተነው ምስጢሩ ገብቶን ለዛም ደግሞ ምስጢሩ መገለጫ የሆነውን አንዱን መስቀል በአንገታችን ላይ ልናንጠለጥል የክርስቶስ ኢየሱስንም መከራ ልንመሰክር ያስፈልጋል ማለት ነው። ስለዚህ በቤተክርስቲያን የቤተክርስቲያን ስርዓትም አይደለም፣ ይህንን ልናውቅና ልንረዳ ያስፈልጋል ማለት ነው። ዲያቆንዬ መቀጠል ትችላለህ።
መልካም እሺ፣ እግዚአብሔር አምላክ ቃሎትን ያሰማልን። እጅግ ደስ ይላል። መልካም፣ ብዙዎቻችን ተመልሶልናል ብለን እናስባለን። እንደዚህ አይነት ቀለል ቀለል ያሉ ዘመን አመጣሽ ጉዳዮች በስርዓተ ቤተክርስቲያን ዙሪያ ይስተዋላሉና እንዲሁ እያረምን መሄድ ይገባናል። መልካም፣ ወደ ቀጣይ ጉዳይ ወደ ቀጣይ ጥያቄ አልፋለሁ። ምናልባት ይህ ጥያቄ አሁን የምጠይቀው ጥያቄ ከመናፍቃን በብዛት የሚነሱ ጥያቄዎች ናቸው። እዚህ ሚዲያ ላይ አንድ በቅርቡ የገባ መናፍቅ ነበረ። እንዲህ አይነት ጽሁፎችን inbox ሲልክ ነበረ። እዚህ ውስጥ ላሉት አባላት inbox በመላክ ለማወዛገብ ሲሞክር ነበር ማለት ነው። ጥያቄው እንደዚህ ይላል፣ ከነጥቅሱ ነው። አማላጅ ማለት ሊቀ ካህን ማለት ነው። ዕብራውያን ምዕራፍ 7 ቁጥር 25። ሊቀ ካህናት በአዲስ ኪዳን ኢየሱስ ነው። ዕብራውያን ምዕራፍ 4 ቁጥር 14 እስከ 16። ከሰው ተመርጦ ነው የሚሾመው።
ዕብራውያን ምዕራፍ 5 ከቁጥር 1 እስከ 5 ጾታ ወንድ ነው ይላል። እደግመዋለሁ ጥያቄውን። አማላጅ ማለት ሊቀ ካህን ማለት ነው። ዕብራውያን ምዕራፍ 7 ቁጥር 25 ሊቀ ካህን በአዲስ ኪዳን ኢየሱስ ነው። ዕብራውያን ምዕራፍ 4 ቁጥር 14 እስከ 16 ከሰው ተመርጦ ነው የሚሾመው። ዕብራውያን ምዕራፍ 5 ከቁጥር 1 እስከ 5 ጾታ ወንድ ነው። ይሄንን ጥቅስ በመያዝ የክርስቶስ አማላጅ ነው እያሉ ስተው የሚያስቱ መናፍቃን አሉ። እንዲሁም inbox እዚህ ሚዲያ ላይ ብዙ መልእክት ተልኮልናል። ይህንን ጥቅስ በማሰራጨት ብዙዎችን ግራ ለማጋባትና ለማወዛገብ የሚሞክሩ አካላት እንዳሉ አውቀናልና ጥያቄውን ወደዚህ አምጥተናል። በዚህ ላይ ማብራሪያ ቢሰጡ መምህር።
እሺ መልካም ወንድማችን ዲያቆን፣ እንግዲህ ይሄ ጥያቄ ብዙ ጊዜ የሚነሳ ጥያቄ ነው። ብዙ ሰዎች መናፍቃንን ጨምሮ ተሐድሶ መናፍቃን፣ በሌሎች ቤተ እምነት ውስጥ ያሉ ብዙ ሰዎች ይህንን ሐሳብ ያነሳሉ። ሊቀ ካህናት ማለት ምን ማለት እንደሆነ ሳያውቁና ሳይረዱ ሳይገነዘቡ ወይም ደግሞ አውቀው ተረድተውና ተገንዝበው ሊቀ ካህናት የሚለውን ቃል ከምልጃ ጋር የሚያያይዙ ብዙ ሰዎች አሉ። እንግዲህ ሊቀ ካህናት ምንድን ነው የሚለውን ማየት የምንችለው ከመጽሐፍ ቅዱስ አንጻር ነው። የሊቀ ካህንነት አገልግሎት ምንድን ነው? ጌታችን ኢየሱስ ክርስቶስ ዘላለማዊ ሊቀ ካህናት ሲባል ምን ማለት ነው? ከምን የተነሳ ነው ዘላለማዊ ሊቀ ካህናት የተባለው? ሊቀ ካህናት መሰኘቱስ አማላጅ የሚያሰኘው ነው ወይ? ሎቱ ስብሐትና አማላጅ ነው የሚያሰኘው ነው ወይ የሚለውን ማየትና መመልከት አለብን። በመጀመሪያ ደረጃ ሊቀ ካህናት ማለት አማላጅ ማለት አይደለም። አንድም መጽሐፍ ቅዱስ ውስጥ ሊቀ ካህናት ማለት አማላጅ ነው የሚል ጥቅስም ሆነ ሐሳብ ትርጓሜም ሆነ ማብራሪያ የለም። በመጀመሪያ ደረጃ መጽሐፍ ቅዱስ ውስጥ ማለት ነው። ሁለተኛ ደግሞ በመጽሐፍ ቅዱስ መዝገበ ቃላት ላይም ስንመለከት ሊቀ ካህናት ማለት አማላጅ ነው ማለት ብሎ አይፈታውም። የአለቃ ኪዳነውን ክፍሌ መዝገበ ቃላትም ስንመለከት ሊቀ ካህናት ማለት አማላጅ ነው ማለት ነው ብሎ አይፈታውም። መዝገበ ቃላቱም ቃል በቃል ሊቀ ካህናት ማለት ትርጉሙ የካህናት አለቃ ማለት ነው። ልብ በሉ፣ ሊቀ የሚለው ቃል አለቅነትን የሚያሳይ ነው። ለምሳሌ ሊቀ መላእክት ቅዱስ ሚካኤል እንላለን። ሊቀ መላእክት ስንለው የመላእክት አለቃ ማለታችን ነው። ሊቀ ካህናት ኢየሱስ ክርስቶስ ብለን ስንናገርም የካህናት አለቃ ማለታችን እንጂ አማላጅ ማለታችን አይደለም። መጽሐፍ ቅዱስ ላይም ሊቀ ካህናት ማለት አማላጅ ነው የሚል ቃልም ሆነ ትርጓሜም ሆነ ምስጢርም ሆነ ማብራሪያ የለውም። ይሄንን ማወቅና መረዳት ያለ አለብን ማለት ነው። Literally ትርጉሙ ሊቀ ካህናት ማለት የካህናት አለቃ ማለት ነው። የካህናት አለቃ ማለት ነው። እንግዲህ ሁላችን እንደምናስታውሰው እንደው ሰፊ ነው። በነገራችን ላይ ርዕሱ ሰፊ ነው። እንዲች በአጭር ደቂቃ በጥያቄና መልስ ብቻ የምንወስነውና የምናብራራው አይደለም። እግዚአብሔር ቢፈቅድና ብንኖር ወደፊት በሰፊው እናየዋለን። እነ ቅዱስ ዮሐንስ አፈወርቅ ይህንን ዕብራውያን 7:25 ላይ ያለውን ትርጓሜ በምን አይነት መንገድ ነው የተረጎሙት? እነ ቅዱስ ጎርጎርዮስ ዘንዚናዙ ጥንታውያን አባቶች Apostolic Fathers የምንላቸው ሐዋርያን አበው በምን አይነት መንገድ ነው የተረጎሙት የሚለውን ወደፊት በዝርዝር እናየዋለን። ነገር ግን አሁን ስለተጠየቀ አጠር አድርጌ ልመልስና በብሉይ ኪዳን ዘመን ሊቀ ካህናት ተብለው የሚጠሩ እነማን ናቸው የሚለውን እንመልከት። ይህንን አብዛኛውን ሐሳቡን ኦሪት ዘጸአትና ኦሪት ዘሌዋውያን ሙሉን ስታነቡ ትረዱታላችሁ። ጥቅስ ከምጠቅስ ይልቅ ኦሪት ዘጸአትና ኦሪት ዘሌዋውያን ላይ ሙሉን የመጽሐፍ ቅዱሱን ክፍል እዩትና ተመልከቱት፣ ተረዱት። እንግዲህ ኦሪት ዘጸአትና ኦሪት ዘሌዋውያን ላይ እንደሚነግረን ሊቀ ካህናትንና ካህናት እንዲሾሙ ያደረገው አምላካችን እግዚአብሔር ነው። ያው በአብርሃም ጊዜ የነበረ ካህኑ መልከጼዴቅ አለ። ነገር ግን ሕግ ከተሰጠ በኋላ በሕገ ልቡና እነ መልከጼዴቅ ነበሩ። ለክርስቶስ ምሳሌ ተብለው የተሰጡ እነ መልከጼዴቅ ነበሩ። ነገር ግን ሕግ ከተሰጠ በኋላ አምላካችን እግዚአብሔር እስራኤላውያንን ከግብጽ ባርነት በተለያዩ ታምራትና በድንቆች ነፃ ካወጣቸው በኋላ እንዲያመልኩት ስለሚፈልግ፣ መስዋዕት እንዲያቀርቡለት ስለሚፈልግ፣ ለኃጢአታቸው፣ ለበደላቸው፣ ለመተላለፋቸው መስዋዕት እንዲቀርብለት፣ አምልኮ እንዲቀርብለት ስለሚፈልግ አምላካችን እግዚአብሔር ሊቀ ካህናትና ካህናት እንዲሾሙ አድርጓል። ዘሌዋ እንዳልኳችሁ ኦሪት ዘሌዋውያንና ኦሪት ዘጸአት ላይ ሙሉ ታሪኩን ታገኙታላችሁ። አጠር አድርጌ ነው የምናገረው። እንግዲህ እግዚአብሔር አምላካችን ወገን ሊቀ ካህናትን ሾመ። ከአሮን ወገን ከአሮን አጠቃላይ ቤተሰቡ የሌዋውያን ቤተሰብ የሌዋውያን ነገድ ይባላል። ነገዱ ማለት ነው። ነገዱ ከሌዋውያን ነገድ ነው ለክህነት አገልግሎት የተሾሙት። ከነዛ መካከልም ደግሞ ከሌዋውያን ነገድ ደግሞ የአሮን ቤተሰብ የሆኑትን ሰዎች ደግሞ እግዚአብሔር በሊቀ ካህንነት አገልግሎት እንዲሾሙት መረጠ። በሊቀ ካህንነት አገልግሎት እንዲያገለግሉት መረጠ። እንዲያገለግሉት መረጠ። ከማን ወገን? ከአሮን ወገን፣ ከሌዊ ነገድ ከአሮን ወገን የሆኑትን ሰዎች በጠቅላላ ለሊቀ ካህንነት አገልግሎት እንዲያገለግሉት መረጠ፣ ሾመ። የሌዋውያንን ወገን ደግሞ ለክህነት አገልግሎት እንዲያገለግሉት መረጠ፣ ሾመ። እንግዲህ ብሉይ ኪዳን ላይ ኦሪት ዘሌዋውያንና ኦሪት ዘጸአትን ስታነቡ የሊቀ ካህናቱ አገልግሎት የመጀመሪያው ቤተ መቅደሱን ማስተዳደር ነው። ማንበብ ትችላላችሁ መለስ ብላችሁ እንዳልኳችሁ የመጀመሪያው ቤተ መቅደሱን ማስተዳደር ነው። ልብ በሉልኝ፣ ወደ ክርስቶስ እንድንመጣ ነው ይህንን የምነግራችሁ ታሪኩን። የመጀመሪያው ቤተ መቅደሱን ማስተዳደር ነው። ሁለተኛ ካህናቱን መቆጣጠር ነው። ካህናቱን ይቆጣጠራሉ። ሶስተኛ ደግሞ በተለየ መልኩ በተለይ አምስት አገልግሎት ነው ያላቸው። ሶስተኛው ደግሞ በተለየ መልኩ በዓመት አንድ ጊዜ በማስተስሪያ ቀን በዓመት አንድ ጊዜ ሊቀ ካህናቱ በዚህ በማስተስሪያ ቀን በዓመት አንድ ጊዜ ሊቀ ካህናቱ ሁለት ፍየሎችን ለመስዋዕት የሚያቀርብበት ልዩ የሆነ ስርዓት የሚያቀርብበት ድንጋጌ አለ ብሉይ ኪዳን ላይ ማለት ነው። የመጀመሪያውን ፍየል ያርድና ከጊደር ደም ጋር ቀላቅሎ በሂሶጵ መርጫ አድርጎ እግሩ በገመድ ይታሰርና ወደ ቅድስተ ቅዱሳኑ ይገባና በታቦቱ ላይ በኪሩብ ላይ ደሙን ይረጫል። አንዱን ፍየል ደግሞ እጁን ጭኖበት ወደ የህዝቡን ሁሉ ኃጢአት አሸክሞት ወደ በረሃ ሁሉ እንዲሸሽ ያደርገው ነበረ። ልብ በሉ። ዋናው የሊቀ ካህናቱ አገልግሎት በዓመት አንድ ጊዜ በማስተስሪያ ቀን መስዋዕት ማቅረብ ነው። መስዋዕት ማቅረብ ነው። ያው ቁልፍ ካህናቱን ማስተዳደር እንዳለ ሆኖ፣ ካህናቱን መቆጣጠር እንዳለ ሆኖ፣ ቤተ መቅደሱን ማስተዳደር እንዳለ ሆኖ፣ ቤተ መቅደሱን መቆጣጠር እንዳለ ሆኖ በተለየ መልኩ በዓመት አንድ ጊዜ ሁለት ፍየሎችን አቅርቦ አንዱን ፍየል እንዳልኳችሁ ሰውቶና አርዶ ከጊደር ደም ጋር ቀላቅሎ በሂሶጵ አድርጎ እግሩ በገመድ ታስሮ ወደ ቅድስተ ቅዱሳኑ ወደ ማስተስሪያው ይገባና ደሙን ይረጫል። ልብ በሉ፣ ደሙን ይረጫል። እግሩ ለምንድን ነው የሚታሰረው ከተባለ ኃጢአት ሰርቶ እንደሆነ እግዚአብሔር ያንን መስዋዕት አልተቀበለው ከሆነ እግዚአብሔር ይቀስፈው ስለነበረ እግዚአብሔር ሲቀስፈው ደግሞ ሬሳውን ለማውጣት ወደዛ መቅደስ ወደዛ ቅድስተ ቅዱሳን መግባት የሚችል ማንም ሰው ስለሌለ ስላልተፈቀደለት በገመድ ታስሮ ይወጣ ነበር። ጎትተው ያወጡታል። እግዚአብሔር ያንን ሊቀ ካህናት ከቀሰፈው ማለት ነው፣ ከቀጣው ማለት ነው፣ ከገደለው ማለት ነው። ስለዚህ ካህኑ በሰላም ከወጣ ደግሞ ሊቀ ካህኑ በሰላም ከወጣ ደግሞ እግዚአብሔር መስዋዕታችንን ተቀብሏል፣ ጸሎታችን ሰምሯል፣ ልመናችን ምህላችንን እግዚአብሔር ተቀብሏል ብሎ ህዝቡ እልል ይልና እግዚአብሔርን ያደንቅና እግዚአብሔርን ያመሰግን ነበረ። ልብ በሉ። ስለዚህ በዚህ በሊቀ ካህናቱ አገልግሎት ዋነኛ አገልግሎቱ ምን ማቅረብ ነው? ካህኑ ወይም ሊቀ ካህኑ ምን ማቅረብ ነው? መስዋዕት ማቅረብ ነው ዋና አገልግሎቱ። ምልጃ ነው የሚል መጽሐፍ ቅዱስ ላይ አንድም ቦታ የለም። የሊቀ ካህንነቱ አገልግሎት ልመና ነው፣ ምልጃ ነው፣ ጸሎት ማቅረብ ነው የሚል አንድም ቦታ በብሉይ ኪዳን ዘመንም ሆነ በሐዲስ ኪዳን ዘመን በሊቀ ካህናቱ አገልግሎት ውስጥ አልተካተተም፣ አልተጠቀሰም፣ አልተሰየመም። እንግዲህ ከዚህ አንጻር ነው ቅዱስ ጳውሎስ በዕብራውያን መልእክት ላይ በተለይም ደግሞ አጠር አድርጌ የዕብራውያን መልእክት የተጻፈበትን ዓላማ አጠር አድርጌ ልናገር እንድትረዱት ማለት ነው። በተለይም ሰፊ ጥናት ያስፈልገዋል። ዕብራውያንን ስታጠኑ ኦሪት ዘሌዋውያንና ኦሪት ዘጸአትን አንድ ላይ አድርጋችሁ ነው ማጥናት የሚገባችሁ። አሁን መናፍቃኑ እየሳቱ ያሉት ዕብራውያንን እዛው ዕብራውያንን ብቻ በማጥናት የሚረዱ ስለሚመስላቸው እንዲሁ በደፈናው እያነበቡ ነው። ሊቀ ካህናት ማለት አማላጅ ነው ብለው የራሳቸውን ትርጓሜ መጽሐፍ ቅዱሳዊ የሆነ ሐሳብ የሚሰጡት። ስለዚህ ወደ ዕብራውያን መልእክት ስንገባ ቅዱስ ጳውሎስ ዕብራውያንን መልእክት የጻፈበት ዋና ዓላማ ምንድነው? የዕብራውያን ክርስቲያኖች ወደ ኦሪቱ ይመለሱ ስለነበረ ያለ ክርስቶስ ያለ ሙሴ ክርስቶስ ጥቅም የለውም፣ ያለ ኦሪቱ መስዋዕትነት የክርስቶስ መስዋዕትነት ጥቅም የለውም፣ ያለ ኦሪቱ ሊቀ ካህናት የክርስቶስ ሊቀ ካህንነት ትርጉም የለውም፣ ረብ የለውም፣ ጥቅም የለውም ብለው ከክርስትና እምነትና ሃይማኖት ፈቀቅ እያሉ ወደ ኦሪቱ እምነት፣ ወደ ኦሪቱ ስርዓት፣ ወደ ኦሪቱ መስዋዕትነት እስራኤላውያን ወይም ዕብራውያን የዕብራውያን ክርስቲያኖች ወደ ኦሪቱ እየሄዱ ፈቀቅ እያሉ ስለነበረ ከወንጌል ይልቅ ኦሪቱ ይበልጥብናል እያሉ ያስቡ ስለነበረ ቅዱስ ጳውሎስ ከኦሪቱ መስዋዕትነት ይልቅ የክርስቶስ ኢየሱስ መስዋዕትነት እንደሚበልጥ፣ ከኦሪቱ ከአሮን ሊቀ ካህናት ይልቅ የመድኃኒታችን የኢየሱስ ክርስቶስ ሊቀ ካህንነት እንደሚበልጥ፣ ከኦሪቱ ከሙሴ ይልቅ ጌታችን ኢየሱስ ክርስቶስ እንደሚበልጥ፣ ከቅዱሳን መላእክት ይልቅ ጌታችን ኢየሱስ ክርስቶስ እንደሚበልጥ፣ መብለጥ ብቻ ሳይሆን የቅዱሳን መላእክቱም ጌታና አምላክ እርሱ እንደሆነ ሊያስረዳ ሊያረጋግጥ፣ ከኦሪቱ ክህነት ይልቅ የጌታችን የኢየሱስ ክርስቶስ ክህነትና አገልግሎት እንደሚበልጥ፣ ከኦሪቱ የእንስሳት መስዋዕት የጊደር፣ የላሞች፣ የዋኖሶች የተለያዩ መስዋዕቶች ብሉይ ኪዳን ላይ ይሰው ነበረ። ከነዛ ፈርሰው በስብሰው ሞተው ከሚቀሩ የኦሪቱ መስዋዕቶች ይልቅ ከሙታን ተለይቶ የተነሳው የጌታችን የኢየሱስ ክርስቶስ ዘላለማዊ መስዋዕትነት እንደሚበልጥ ሊያስረግጥ ቅዱስ ጳውሎስ የዕብራውያንን መልእክት ጽፎላቸዋል። ስለዚህ ቅዱስ ጳውሎስ እያደረገ ያለው ምንድነው? ዕብራውያን መልእክት ላይ የኦሪቱን ሊቀ ካህናትና የክርስቶስን ሊቀ ካህንነት ነው እያነጻጸረ የመጣው። ልብ በሉ። ብሉይ ኪዳን ላይ ኦሪቱ ላይ ምን ብያቸዋለሁ? ሊቀ ካህኑ በዓመት አንድ ጊዜ በተለየ አገልግሎት ማለት ነው። በዓመት አንድ ጊዜ በማስተስሪያ ቀን ሊቀ ካህኑ መስዋዕት ያቀርብ ነበረ። ጌታችን ኢየሱስ ክርስቶስ ደግሞ የማስተስሪያ ቀን የተባለችው አማናዊቷ የማስተስሪያ ቀን የተባለችው ዕለተ ዓርብ የሁላችን ድህነት የተፈጸመባት፣ ዓለም ሁሉ የዳነባት፣ ዓለም ሁሉ የተዋጀባት ዕለተ ዓርብ በተሰኘችው ቀን ራሱን መስዋዕት አድርጎ ያቀረበባት ዕለት ናት። የቀረበባት ዕለት ስለሆነች ሊቀ ካህናት ተብሏል። ምን ተብሏል? ሊቀ ካህናት ተብሏል። ለምሳሌ በመጽሐፍ ቅዱስ ማስደገፍ እንችላለን። ቅድምም የተነሱ የመጽሐፍ ቅዱስ ጥቅሶችና ሐሳቦች አሉ። የክህነት አገልግሎት ምንድነው የሚለው ማለት ነው። ስለዚህ ለምሳሌ ጌታችን ኢየሱስ ክርስቶስ ሊቀ ካህናት መሆኑ ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 3 ላይ የሃይማኖታችን ሐዋርያና ሊቀ ካህናት ይለዋል። ምን ይለዋል? የሃይማኖታችን ሐዋርያና ሊቀ ካህናት ይለዋል። ለምንድን ነው ይሄን ያለው ከተባለ ራሱን መስዋዕት አድርጎ ስላቀረበ ነው። ቅድም ምን ብያለሁ? የሊቀ ካህናቱ አገልግሎት የእንስሳቱን መስዋዕት ይዞ ወደ ቅድስተ ቅዱሳን ገብቶ ደም መርጨት ነው ብያለሁ። የሊቀ ካህናቱ አገልግሎት። ጌታችን ኢየሱስ ክርስቶስ ደግሞ የእንስሳትን ደም ሳይሆን የእንስሳትን መስዋዕት ሳይሆን የዋኖሶችን፣ የፍየሎችን፣ የጊደሮችን፣ የበጎችን መስዋዕት ሳይሆን ያቀረበው ራሱን ነው መስዋዕት አድርጎ ያቀረበው። ስለዚህ ራሱ ጌታችን ኢየሱስ ክርስቶስ በሐዲስ ኪዳን ምንድነው? መስዋዕት ነው። መስዋዕት ነው። መስዋዕት ብቻ አይደለም። ብሉይ ኪዳን ዘመን ላይ ሊቀ ካህኑ የእንስሳትን መስዋዕት ነበር ያቀርብ የነበረው። በሐዲስ ኪዳን ያለው ሊቀ ካህናት ኢየሱስ ክርስቶስ ደግሞ መስዋዕት አድርጎ ያቀረበው ራሱን ነው። ስለ ሁላችን ኃጢአት መስዋዕት አድርጎ ያቀረበው ራሱን ነው። ብሉይ ኪዳን ዘመን ላይ መስዋዕቱን ይቀበል የነበረ አምላካችን እግዚአብሔር ነበረ። በሐዲስ ኪዳን ዘመን ግን መስዋዕቱን የሚቀበለው ከአባቱና ከመንፈስ ቅዱስ ጋር ራሱ ጌታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ቅዱስ ጳውሎስ የሊቀ ካህንነትን አገልግሎት ስለሚያውቅ በብሉይ ኪዳን ዘመን ጌታ ኢየሱስ ክርስቶስ ደግሞ በሊቀ ካህንነቱ ራሱን የተወደደ መስዋዕት አድርጎ ስላቀረበ ጌታችን ኢየሱስ ክርስቶስን ምን ይለዋል? ዘላለማዊ ሊቀ ካህናት ይለዋል። ምን ይለዋል? ዘላለማዊ ሊቀ ካህናት ይለዋል። በዚህ በዕብራውያን መልእክት ምዕራፍ 10 ቁጥር 12 ላይ ዕብራውያን 10:12 ላይ ምን ይላል? እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ምንን አቅርቦ? አንድን መስዋዕት ለዘላለም አቅርቦ። ያ መስዋዕት ማን ነው ያቀረበው? መስዋዕት ራሱን ነው መስዋዕት አድርጎ ያቀረበው። ያ የቀረበው መስዋዕት ደግሞ ለመች ነው? ለዘላለም ነው የቀረበው። ለዘላለም ራሱን መስዋዕት አድርጎ ከማቅረቡ የተነሳ ጌታችን ኢየሱስ ክርስቶስ ዘላለማዊ ሊቀ ካህናት ተብሏል ማለት ነው። ዘላለማዊ ሊቀ ካህናት ተብሏል ማለት ነው። ስለዚህ የጌታችን የኢየሱስ ክርስቶስ ሊቀ ካህንነት ዘላለማዊ ሊቀ ካህንነት ራሱን የተወደደ መስዋዕት አድርጎ ከማቅረቡ ጋር የተገናኘ ነው። ራሱን የተወደደ መስዋዕት አድርጎ ከማቅረቡ ጋር የተገናኘ እንጂ መልጃ ከማቅረብ ጋር፣ ጸሎት ከማቅረብ ጋር፣ ከመውደቅና ከመነሳት ጋር፣ ከማማለድ ጋር የተገናኘ እንዳልሆነ ልንረዳና ልንገነዘብ ያስፈልጋል ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ዮሐንስ 16:26 ላይ ጌታ ቃል በቃል ምንድን ነው ያለው? በዚያም ቀን በስሜ ትለምናላችሁ፣ እኔም ስለእናንተ አብን የምለምን አይደለሁም ነው ያለው። የምማልድ አይደለሁም ስለእናንተ አብን የምለምን አይደለሁም። እናንተ እኔን ትለምናላችሁ፣ ወደ እኔ ትጸልያላችሁ፣ እኔም ደግሞ ስለእናንተ አብን የምለምን አብን ወደ አብ የማማልዳችሁ አይደለሁም ብሎ ቃል በቃል ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ጌታችን ኢየሱስ ክርስቶስ አማላጅ አይደለም። መጽሐፍ ቅዱስም አማላጅ ብሎ አይጠራውም። ዕብራውያን 7:25 ላይም ያለው ሐሳብ የሚያሳየው ምንድነው? እንደውም እናንብበው፣ ቃል በቃል እናንብበው። በተለይ አሁን የተነሳ ጥቅስ ስለሆነ ሰፊ ጊዜ ይወስዳል ብያችኋለሁ። እያንዳንዷን ጥቅስ እግዚአብሔር ቢፈቅድ ወደፊት እንደውም አንድ ክፍለ ጊዜ ወስደን እናጠናዋለን። ይሄ ሊቀ ካህናት የሚለው ምንድነው? ስለ እነርሱ ሊያማልድ የተባለው ምንድነው? ስለ የሚማልደው ክርስቶስ ኢየሱስ ነው የተባለው ምንድነው የሚለውን አንድ ክፍለ ጊዜ ወስደን እናጠናዋለን በሰፊው በጥያቄና መልስ መልኩ ነው፣ ግን ራሱን ችሎ ማለት ነው። በዚህ በዕብራውያን መልእክት ምዕራፍ 7 ቁጥር 25 ላይ ያለው ቃል ከቁጥር 21 ጀምሮ እናንብበው ሁላችንም። ዕብራውያን 7:21 ጀምሮ እናንብበው። ቅዱስ ጳውሎስ እንዳልኳችሁ ዕብራውያን ላይ እያነጻጸረን ያቀረበው ብያችኋለሁ። የሙሴን ከክርስቶስ እያነጻጸረ፣ መላእክቱን ከክርስቶስ እያነጻጸረ፣ የአሮንን ሊቀ ካህንነት ከክርስቶስ ሊቀ ካህንነት ጋር እያነጻጸረ፣ የብሉይ ኪዳኑን ክህነት ከክርስቶስ ክህነት ጋር እያነጻጸረ፣ በተለያዩ ርዕሰ ጉዳዮች ከክርስቶስ ጋር እያነጻጸረ ያመጣና ክርስቶስ ከሁሉም የሚበልጥ እንደሆነ የተናገረበት የመጽሐፍ ቅዱስ የመልእክት ክፍል ነው ዕብራውያን። ስለዚህ ቅዱስ ጳውሎስ ዕብራውያን 7:21 ከ7 ጀምሮ ስለ መልከ ጼዴቅና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ክህነት ያወራ ይመጣና የጌታችን የኢየሱስ ክርስቶስ ክህነት እንደ አሮን ክህነት ሳይሆን እንደ መልከ ጼዴቅ ክህነት እንደሆነ ይናገርና ያብራራና ምን ይላል? 21 ላይ ምን ይለናል? እርሱም ያለ መሐላ እነርሱም ይላቸዋል፣ የብሉይ ኪዳኑን ሊቀ ካህናት ማለት ነው። እነርሱም ያለ መሐላ ካህናት ሆነዋልና ይላል። እነማንን? በአሮን ክህነት ስር የተሾሙትን፣ በሌዋውያን ክህነት ስር የተሾሙትን የብሉይ ኪዳኑን ሊቀ ካህናት ያለ መሐላ ነው ካህናት የሆኑት ይላል ቅዱስ ጳውሎስ። እነርሱም ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተነገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል ይላል። ለሐዲስ ኪዳን ቅዱስ ስጋውንና ክቡር ደሙን ሰጥቶ ቅዱስ ስጋውና ክቡር ደሙን ለሁላችን ቆርሶና አፍስሶ ለሐዲስ ኪዳን በመሐላ የተሾመ ስጋውን ስንበላም ደሙን ስንጠጣ ዋስ የሚሆነን ጌታችን ኢየሱስ ክርስቶስ ነው እያለ ነው ቅዱስ ጳውሎስ። ከመልከ ጼዴቅ ጋር ለምን አነጻጸረው የሚለው ሰፊ ስለሆነ ወደዛ detail ውስጥ አልገባም። ይልና ምን ይላል? እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እነማን? የብሉይ ኪዳኑ ሊቀ ካህናት ማለት ነው። የብሉይ ኪዳን የነበሩ ካህናት አንዱ ሲሾም ይሞታል፣ እድሜ እረፍተ ጊዜ ሲደርስ ይሞታል፣ ወደ ጌታ ይሄዳል። ሞት ከሞት የሚቀር ማንም ስላልነበረ፣ ስለዚህ ካህናት የሆኑ ብዙ ናቸው ለዘላለም እንዳይኖሩ ሞት እየከለከላቸው አንዱ ሲሞት አንዱ ሲተካ፣ አንዱ ሲሞት አንዱ ሲተካ እያለ ነው ቅዱስ ጳውሎስ። ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው አለ። ማን? ክርስቶስ ኢየሱስን። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው አለ። ጌታችን ኢየሱስ ክርስቶስ ሞቶ ፈርሶ በስብሶ በመቃብር አልቀረም፣ ለዘላለም የሚኖር ነው። ለዘላለም የሚኖር ስለሆነ ደግሞ የማይለወጥ የማይሻሻል የማይከለስ ክህነት አለው ይለናል። ክህነት አለው ከምን አንጻር ነው የሚለውን እናየዋለን እዛው ላይ ስለሚመልሰው። ክህነት አለው ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ልብ በሉ፣ ሊያማልድ ይልና ሊያድናቸው ይችላል ይላል። ምን ማለት ነው ይሄ የሚለውን ስንፈታ፣ ለምሳሌ ጌታችን ኢየሱስ ክርስቶስ ያቀረበው መስዋዕት ዘላለማዊ መስዋዕት ነው ያቀረበው። ራሱን የተወደደ መስዋዕት አድርጎ ለዘላለም ነው አንድን መስዋዕት ያቀረበው። ከእንግዲህ በኋላ ስለ ኃጢአታችን የሚሰዋ ሌላ መስዋዕት የለም፣ ሌላ መስዋዕት የለም፣ የሚቀርብ ሌላ መስዋዕት የለም።
ስለኛ የሚሞት የሚገደል እንስሳ የለም ከእንግዲህ በኋላ እንደ ብሉይ ኪዳን ዘመን ማለት ነው። ብሉይ ኪዳን ላይ አንድ ሰው ኃጢአት ሲሰራ ለዛ ኃጢአት እንስሳ ይሰዋለት ነበረ፣ እንስሳ ይሰዋለት ነበረ። እኔና እናንተ ግን በሐዲስ ኪዳን ዘመን ኃጢአት ስንሰራ የተዘጋጀልን ንስሐ ነው። ዳግመኛ የሚሰዋልን ሌላ እንስሳ የለም። አንድ ጊዜ ጌታችን ኢየሱስ ክርስቶስ ተሰውቷል። የምንገባው ንስሐ ኃይል የሚያገኘው ክርስቶስ ካቀረበው ራሱን የተወደደ መስዋዕት አድርጎ ካቀረበው መስዋዕትነት የተነሳ ነው ኃይል የሚያገኘው። ብሉይ ኪዳን ላይ አንድ ሰው ኃጢአት ሲሰራ የሆነ እንስሳ ይሰዋለትና ጊዜያዊ የኃጢአት ስርየትን ያገኝ ነበረ። ጊዜያዊ ማለት ምን ማለት ነው? ገነት የማያስገባ የኃጢአት ስርየት፣ አፋዊ ውጫዊ የሆነ የኃጢአት ስርየት፣ ከእግዚአብሔር ጋር የማያስታርቅ ነገር ግን ለጊዜው ለዛች ለሰራት ኃጢአት በስጋ ደዌ እንዳይጠቃ፣ ለምጽ እንዳይወጣበት፣ እንዳይቀሰፍ፣ እድሜው በምድር ላይ ያለ እንዲረዝምለት ያ የእንስሳ መስዋዕት ይሰዋለትና ደም ይፈስለት ነበር። የኃጢአት ስርየትን ያገኝ ነበር። ምድራዊ ስርየት ማለት ነው። ምድራዊ የኃጢአት ስርየትን ያገኝ ነበረ። ጌታችን ኢየሱስ ክርስቶስ ግን ያቀረበው መስዋዕት አንድ ጊዜ ነው ያቀረበው። እንደውም ቅዱስ ጳውሎስ ስታነቡ ዕብራውያን መልእክት ላይ አንድ ጊዜ የሚለውን ከአምስት ከስድስት ጊዜ በላይ ነው የሚጠቅሰው ክርስቶስ ካቀረበው መስዋዕትነት ጋር ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ አንድን መስዋዕት አቅርቧል። እኛ ኃጢአት ሰርተናል፣ በስሙ አምነናል። ነገር ግን ኃጢአት በሰራን ጊዜ ንስሐ እንገባለን። ንስሐ ከገባን በኋላ ቅዱስ ስጋውን ክቡር ደሙን እንቀበላለን። ያ ቅዱስ ስጋውና ክቡር ደሙ ደግሞ አንድ ጊዜ የተሰዋ ነው። ሁልጊዜ የምንሰዋ አይደለም። የጌታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። የካህናት አገልግሎታቸው መፈተት ነው፣ ማዘጋጀት ነው፣ መቁረስ ነው። ለምዕመኑ እንደሚገባ አድርጎ ማቀበልና መስጠት ነው፣ መቀበል ነው ስራቸው የካህናቱ አገልግሎት ማለት ነው። ጌታችን ኢየሱስ ክርስቶስ እንደ ሊቀ ካህንነቱ ራሱን የተወደደ መስዋዕት አድርጎ ለዘላለም አቅርቧል። ያ ለዘላለም የቀረበውን መስዋዕት ስንበላና ስንጠጣ ከእግዚአብሔር ጋር እንታረቃለን፣ ዘላለማዊ ሕይወትን እናገኛለን፣ የኃጢአት ስርየትን እናገኛለን። ጌታ እንዳለው ማለት ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል እንዳለ ሁሉ ንስሐ በገባን ጊዜ አንድ ጊዜ የቀረበ ነገር ግን ያ የቀረበው መስዋዕት ለዘላለም ስለሆነ ከእግዚአብሔር ጋር እንታረቅበታለን ስንበላውና ስንጠጣው ማለት ነው። ከዚህ አንጻር ቅዱስ ጳውሎስ ምን ይላል? ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ይሄ ክህነቱ ደግሞ ስለ እነርሱ ሊያማልድ ዘወትር እንዲኖር የሚያደርገው ክህነት ነው ክህነቱ። ይሄም ለዘላለም የሚኖር ያደረገው ክህነት ደግሞ ዘላለማዊ መስዋዕት ከማቅረቡ ጋር የተገናኘ ነው። ለምሳሌ አንዱ ንስሐ ገብተን ወደ እግዚአብሔር ስንቀርብ ስጋው ደሙን ስንቀበል ስንበላ ስንጠጣ የኃጢአት ስርየትን የምናገኘው እርቅን የምናገኘው በቅዱስ ስጋውና በክቡር ደሙ በኩል ነው። የመጀመሪያው። ሁለተኛው ደግሞ ለምሳሌ ዛሬ ከአሕዛብ እምነት ወደ ክርስትና የሆነ ሰው መጣ እንበል፣ አሳመን ነው። ከዛ ስናሳምነው የሚያምነው የዛሬ 2000 ዓመት የቀረበውን መስዋዕት ነው የሚያምነው። የመጀመሪያው እምነቱ ማለት ነው። ምስጢረ ስጋዌ ነው። ያው ወደ ስላሴ የምንገባው ካመነ በኋላ ነው። ያው አንድም ሶስትም ናቸው እንዲህ እንዲህ የሚለው ትምህርት በክርስቶስ ኢየሱስ ካመነ በኋላ ነው የምናስተምረው አምስቱ አዕማደ ምስጢራትን። በመጀመሪያ ክርስቶስ ለአንተ ሙቶልሃል፣ ተሰቅሎልሃል፣ ቤዛ ሆኖሃል፣ ዋጅቶሃል፣ ቀድሶሃል፣ አንጽቶሃል፣ ታርቆ አስታርቆሃል ብለን እናስተምረዋለን፣ እንሰብከዋለን። ይሄንን ሲያምን ከእግዚአብሔር ርቆ የነበረው የሚቀርበው በክርስቶስ መስዋዕትነት ነው። ክርስቶስ ራሱን አንድ ጊዜ መስዋዕት አድርጎ ስላቀረበ በዛ መስዋዕትነት ነው ከእግዚአብሔር ጋር የሚታረቀው ያ ሰው ዛሬ ሲያምን ማለት ነው። አያምን የነበረ ኢያማኒ የነበረ አህዛብ የነበረ ሰው ልክ ሲያምን የሚታረቀው ከእግዚአብሔር ጋር ህብረት የሚፈጥረው ከስላሴ ጋር ህብረት የሚፈጥረው ክርስቶስ ባቀረበው መስዋዕት በኩል ነው። አንድ ጊዜ የቀረበ ነገር ግን ለዘላለም የቀረበ በመስዋዕቱ በኩል ነው ከእግዚአብሔር ጋር ህብረት የሚፈጥረው ከስላሴ ጋር ህብረት የሚፈጥረው። ለዚህ ነው ቁጥር 25 ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በማን? በክርስቶስ። በክርስቶስ አምነው ወደ እግዚአብሔር የሚመጡትን ወደ ስላሴ የሚመጡትን ማን ያድናቸዋል አለ? ክርስቶስ ኢየሱስ ያድናቸዋል አለ። ጸልዮ ማልዶ ለምኖ ሳይሆን በመስዋዕትነቱ በኩል ይታረቁና ድህነት ይፈጸምላቸዋል፣ ይድናሉ። ምክንያቱም ክርስቶስ መስዋዕትነቱ ማዳን ስለሚችል የክርስቶስ ቤዛነት የሰው ልጆችን ማዳን፣ መቀደስ፣ ማንጻት ስለሚችል በክርስቶስ መስዋዕትነት በኩል ከእግዚአብሔር ጋር ይታረቃሉ። እንደገና ደግሞ ክርስቶስ ደግሞ ባዳኝነቱ በኩል ደግሞ ይድናሉ፣ ይነጻሉ፣ ይቀደሳሉ ይለንና ምን ይላል? ቅዱስና ያለ ነውር ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። እንደ ብሉይ ኪዳኑ ሊቀ ካህናት ማለት ነው። መጀመሪያ የብሉይ ኪዳኑ ሊቀ ካህን የሚያደርገው ምንድነው? ስለ ራሱ ኃጢአት መስዋዕት ያቀርባል። ከዛ በኋላ ደግሞ ስለ ሕዝቡ ኃጢአት ነው የሚያቀርበው። ይሄንን ደግሞ የሚያደርገው ዕለት ዕለት ነው። ዕለት ዕለት ነው መስዋዕት የሚሰዋው። ሕዝቡ በበደለ ቁጥር፣ እርሱ በበደለ ቁጥር እንስሳቱን ዕለት ዕለት መስዋዕት አድርጎ ያቀርባል። የሚያቀርበው መስዋዕትም የብሉይ ኪዳኑ ሊቀ ካህናት ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት ነው ዕለት ዕለት መስዋዕትን የሚያቀርበው። ክርስቶስ ግን እንዲህ አይደለም ይላል። ልብ በሉ። ክርስቶስ ግን እንዲህ አይደለም። አስቀድሞ ስለ ራሱ ኃጢአት ኋላም ደግሞ ስለ ሕዝቡ ኃጢአት መስዋዕት ማቅረብ አያስፈልገውም። ራሱን ባቀረበ ጊዜ፣ ያዙልኝ ይሄንን፣ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። አያችሁ፣ ማስታረቁን ሊቀ ካህንነቱን አንድ ጊዜ ነው ያደረገው። ይሄንንም ያደረገው ደግሞ ራሱን በማቅረብ ነው። በመማለድ፣ በመጸለይ፣ በመስገድ፣ በመውደቅ፣ በመነሳት ሳይሆን ክርስቶስ ያስታረቀን መጽሐፍ ቅዱስም እንደሚነግረን እንዴት ነው ያስታረቀን? በመስዋዕትነቱ ነው። ራሱን በማቅረቡ ነው። ራሱን ቤዛ አድርጎ በማቅረቡ ነው ማለት ነው። ስለዚህ ሊቀ ካህናት የሚለው ከምልጃ ጋር ፈጽሞ የሚገናኝ አይደለም። ራሱን የተወደደ መስዋዕት አድርጎ ስላቀረበ ያ ያቀረበውን ደግሞ መስዋዕት ዘላለማዊ ስለሆነ ዘላለማዊ ሊቀ ካህናት ተብሏል ማለት ነው። ዕብራውያን 10:12 ላይ አሁንም ያነበብነው ዕብራውያን 7 ላይ ያለውን ሐሳብ ስትመለከቱ አጠቃላይ ዕብራውያን መልእክትን ስታነቡ ጌታችን ኢየሱስ ክርስቶስ አንድን መስዋዕት ለዘላለም ስላቀረበ ዘላለማዊ ሊቀ ካህናት ተብሏል ማለት ነው። እርግጥ በስጋዌ ወራት የማይካደው ሀቅ በወንጌልም እንደተጠቀሰው ዮሐንስ 17 ላይም እንደዚሁም በተለያዩ የወንጌል ክፍሎች ላይ እንደተጠቀሰው ጌታችን ኢየሱስ ክርስቶስ እንደ ሰውነቱ በምድር ላይ በነበረበት ጊዜ ጸሎትን አቅርቧል። አንደኛ እኛን ለማስተማር ነው። ሁለተኛ ደግሞ 5500 ዘመን ሙሉ ጸሎታችን አይሰማም ነበረ። አይሰማም ስላችሁ ገነት የሚያስከፍት አልነበረም። ወደ እግዚአብሔር የሚያቀርበን አልነበረም ጸሎታችን። ከእግዚአብሔር ጋር ህብረት እንድንፈጥር የሚያደርገን አልነበረም ጸሎታችን። ስለዚህ ተሰሚነት ያልነበረውን ጸሎታችንን በተለይም ደግሞ ቅዱስ ዳዊት አምላኬ አምላኬ ለምን ተውኸኝ እኔን ከማዳን እንዴት ራክ እያለ እንደጸለየው ሁሉ እግዚአብሔር ከሰው ልጆች ርቆ ስለነበረ ጌታችን ኢየሱስ ክርስቶስ ጸሎታችን ተሰሚነት እንዲኖረው እንደዚሁም ደግሞ ለአርአያነት እኛን ለማስተማር ጸልዮአል። ጸሎታችንም ተሰሚነት እንዲሆነው ኃይል እንዲያገኝ ሊያደርግና ለአርአያነት ጸልዮአል እንጂ ጌታችን ኢየሱስ ክርስቶስ በስጋዊ ወራት የጸለየውን ጸሎት ይዘን አማላጅ ነው ልንለው አይገባም ማለት ነው። እንደዛ የምንል ከሆነ እንደው እንዲሁ በደረቁ ይዘን ለምሳሌ ክብር ይግባውና ሎቱ ስብሐትና ጌታችን ተርቧል አይደለ? መጽሐፍ ቅዱስ ላይ ወንጌል ላይ ረሃብተኛ ልንለው ነው? እንደ ሌሎቹ እንደ አሕዛብ ረሃብተኛ አምላክ ልንለው አንችልም። ክብር ምስጋና ለስም አጠራሩ ይሁንና ተርቧል፣ ወርቋል፣ አልቅሷል፣ አንብቷል፣ ተጠሟ ብሏል። ስለዚህ ይሄን ሁሉ ይዘን ረሃብተኛ፣ ጥመኛ፣ የወደቀ አቅመቢስ ልንለው እንችላለን? አንችልም። ይሄ ከኛ ይራቅ። ክብር ምስጋና ለስም አጠራሩ ይሁን። ከአብና ከመንፈስ ቅዱስ ጋር አምልኮ ይግባው፣ አምልኮ ይግባው። ነገር ግን ይሄን ሁሉ ያደረገው በስጋዌ ወራት እንደ ሰውነቱ ፍጹም ሰው እንደመሆኑና እኛን ለማስተማር እኛን ደግሞ ምትክ ሆኖ ስለመጣ በተለይም ደግሞ ምትክ ሆኖ ስለመጣ እኛን ሊያድነን ለምሳሌ 5500 ዘመን ሙሉ ጽድቅን ተርበን ነበረ። ስለዚህ እኛ የተራብነውን ጽድቅ ሊያጠግበን ምን አደረገ? እሱ ተራበ። ጽድቅን ተጠምተን ነበረ። ጽድቅን የተጠማነውን ሊያረካን እርሱ ተጠማ። ልብ በሉ። ይሄ ሁሉ የካሳነት ስራው ነው፣ የካሳነት አገልግሎቱ ነው። ጸለየ። 5500 ዘመን ሙሉ ጸሎታችን ተሰሚነት አልነበረውም። ጸሎታችን ተሰሚነት እንዲኖረው ለማድረግ ጸለየ፣ እንደ ሰውነቱ ማለት ነው። ጸለየ፣ ተንበረከከ። 5500 ዘመን ሙሉ በሰይጣን ቁራኛነት ተይዘን፣ በደዌ ዳኛ ባልጋ ቁራኛ ተይዘን በመከራ ውስጥ ነበርን።
ከመከራ ሊያወጣን ተሰቃየ፣ ተገረፈ። በአጋንንት እስራት ተይዘን ስንቀጠቀጥ የነበርነው ስንገረፍ የነበረውን ነፃ ሊያወጣን ጌታችን ኢየሱስ ክርስቶስ ተገረፈ፣ ተሰቃየ። ይሄ ሁሉ የካሳነቱ አገልግሎት ነውና ከዚህ አይነት መንገድ በዚህ አይነት መንገድ ልናየው ያስፈልጋል ማለት ነው። እንዳልኳችሁ ይሄ ትምህርት በጣም ሰፊ ነው። እግዚአብሔር ቢፈቅድ ወደፊት በደንብ በሰፊው እናየዋለን እያነጻጸርን ከብሉይ ኪዳን ጋር። ስለዚህ ጌታችን ኢየሱስ ክርስቶስ ሊቀ ካህናት ሲባል፣ ዘላለማዊ ሊቀ ካህናት ሲባል ከምልጃ ጋር የሚገናኝ ሳይሆን ራሱን የተወደደ መስዋዕት አድርጎ ከማስታረቁ ጋር ራሱን የተወደደ መስዋዕት አድርጎ ከራሱ ጋር ከአባቱ ጋር ከመንፈስ ቅዱስ ጋር ስላስታረቀንና ይሄም ያቀረበው መስዋዕት ራሱን ማለት ነው። ራሱን ያቀረበው ራሱን መስዋዕቱ ዘላለማዊ ስለሆነ ዘላለማዊ ሊቀ ካህናት ተብሏል። ግልጽ ካልሆነ በተለይም ይሄ ዶግማ ስለሆነ ልጠይቁኝ ይገባል ማለት ነው። ወደፊት ደግሞ እግዚአብሔር ቢፈቅድና ብንኖር እነ ቅዱስ ዮሐንስ አፈወርቅ ምን ብለው ነው የተረጎሙት? አሁን ባልኩት መንገድ ነው የተረጎሙት። በሰፊው ደግሞ በዝርዝር እናየዋለን ማለት ነው። የክርስቶስ ሰላም ከሁላችን ጋር ይሁን። መቀጠል ትችላለህ ዲያቆንዬ።
መልካም፣ ቃለ ሕይወትን ያሰማልን። እጅግ ሰፊ የሆነ ማብራሪያ ነው የተሰጠው። ምናልባት 30 ደቂቃ ያክል ማብራሪያ ተሰጥቶበታል። ያው ከአሁን ካልከውም ካሉትም ሀሳብ አንጻር ዶግማ ስለሆነ ሰፊ ማብራሪያ ያሻዋል። ስለዚህ ምናልባት ይሄ ጥያቄ ከዚህ በኋላ ይነሳል ብዬ አላስብም። ምክንያቱም ከነ ጥቅስ ከነ ማብራሪያው ሰፊ የሆነ ምላሽ ስለተሰጠ ማለት ነው። መልካም፣ ከስር ደግሞ እህታችን ጥቅሶችን በማስቀመጥ እህታችን እናት እግዚአብሔር አምላክ ቃሎትን ያሰማልን ብለናል። ለመምህሩም እናት ለአንቺም ከስር ሌላ ጥያቄሽ እቀጥላለሁ። ምናልባት ግን ሰዓት እንዳይሄድብኝ ምናልባት ሌሎችን ጥያቄ ሌላ ጊዜ ልናደርግ እንችላለን። ሰፋፊ ሀሳብ የሚያጭሩ ጥያቄዎች ስላሉ ሌላ ጊዜ ልናደርጋቸው እንችላለን። ግን ምናልባት ብዙም ማብራሪያ የሚያሻቸውን ጥያቄዎች አቀርባለሁ። ሰዓት ካለ ከኋላ እናያለን ሌሎችንም ማለት ነው። እሺ፣ ቀጣይ ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የእፉኝት ልጆች ሲል ምን ለማለት ፈልጎ ነው? እፉኝትስ ትርጉሙ ምንድን ነው? የሚል ቀለል ያለች ጥያቄ ናት።
መልካም እሺ። እንግዲህ እፉኝት የሚባለው ምን ማለት እንደሆነ ብዙዎቹ የገጠር ልጆች ያውቁታል ይመስለኛል። አንድምታ ትርጓሜው ላይም ተቀምጧል። ምን ይላሉ መተርጉማኑ? እፉኝት ስትጸነስ በጽንሰት ጊዜ በሩካቤ ጊዜ አባቷ ይሞታል ይላሉ። ስትጸነስ በሩካቤ ጊዜ በግንኙነት ጊዜ አባቷ ይሞታል፣ በጽንሰት ጊዜ ማለት ነው። በጽንሰት ጊዜ አባትየው ይሞታል። ያው ህይወት ይሰጣትና ለምትጸነሰው ልጅ አባትየው ይሞታል። ሁለተኛ ደግሞ ስትወለድ ደግሞ እፉኝት የእናቷን ሆድ ቀዳ ነው የምትወጣው። በምትወለድበት ጊዜ እናቷን ትገላለች ይላሉ። እናቷን ትገላለች ይላሉ። Detail የሆነ ማብራሪያ እዛ አንድምታ ትርጓሜው ላይ አለ። ስለዚህ ዋናው ዓላማው ግን ምንድነው? እፉኝት በጽንሰት ጊዜ በዘር በሩካቤ ጊዜ ወንዱ ዘር ለእናቲቱ በሚያስተላልፍበት ጊዜ አባትየው ይሞታል። ያው ስትጸነስ አባቷን ገደለች ማለት ነው። ስትወለድ ደግሞ ወደዚህ ዓለም ስትመጣ ደግሞ የእናቷን ሆድ ትቀድና እናቷ ትሞታለች። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ የእፉኝት ልጆች ይላቸዋል። የእፉኝት ልጆች ይላቸዋል። እነማንን? አይሁድን ነው። ለምንድን ነው ይሄን ያላቸው ከተባለ ያው ሁላችን እንደምናውቀው አይሁድ ጸሐፍት ፈሪሳውያን ዋና ዓላማቸው የነበረው የእግዚአብሔርን ቃል ማስጠበቅ ሳይሆን የራሳቸውን ክብር ማስጠበቅ ነበር። ያው detail ከገባው ብዙ ሐሳብ ውስጥ እንገባለን። ምንድነው ዓላማቸው? እነሱ በክብር ወንበር ላይ በክብር ስፍራ ላይ የተቀመጡ አቦ አቦ እንዲባሉ እንዲከበሩ ነበር ይሹ የነበረው። ከእግዚአብሔር ሕግና ስርዓት ይልቅ ከሰው ይልቅ ለራሳቸው ወግና ሕግ ስርዓት አጥብቀው ይከራከሩና ይከላከሉ ነበረ። ጌታ ታስታውሱ ከሆነ በወንጌል ላይ በተደጋጋሚ ጸሐፍት ፈሪሳውያንን ሲወቅሳቸው ሲተቻቸው እናያለን። እናንተ በመቃብር ውስጥ ልስን መቃብሮች ይላቸዋል። ልስን መቃብርን ስታዩ ላዩ ያማረ ነው፣ ላዩ የተዋበ ነው መቃብር፣ ውስጡ ግን ሬሳ ነው ያለው አይደል? የሸተተ የገማ የከረፋ ለአይን እንኳን የሚዘገንን ሬሳ ነው የሚኖረው። ስለዚህ የአይሁዳውያኑም የጸሐፍት ፈሪሳውያንም ህይወት ይሄ ነበረ።
ይሄ ነበር ህይወታቸው። እፉኝት አባትና እናቷን በጽንሰት ጊዜና በውልደት ጊዜ እንደምትገል ሁሉ አባት እናቶቻቸውን በድንጋይ እየወገሩ ይገሉ ነበረ። አይሁድ ጸሐፍት ፈሪሳውያኑ ማለት ነው። ለምሳሌ አንድ ማስረጃ ብናቀርብ የዮሐንስ አንገት እንዲቆረጥ አንደኛ ምክንያት የሆኑት እነሱ ናቸው። ያው ሄሮድስ ቢሆንም ምክንያት በሄሮድያዳ አማካኝነት ሄሮድስ ቢሆንም አንገቱን ያሰየፈው ብዙ ጊዜ መጥምቀ መለኮት ቅዱስ ዮሐንስ ለመግደል አይሁዳውያኑ አጥብቀው ይሹ ነበረ፣ ሲያሳስሩት ነበረ እየተማከሩ ከሮማ ነገስታት ጋር ያው በሮማ ቅኝ ግዛት ስር ስለነበረች እስራኤል በዘመኑ ሲያሳስሩት ነበረ። በድንጋይ ወግረው የገደሏቸው ነቢያት ነበሩ። አባቶቻቸውን ያጥላሉ፣ ይተቹ፣ ያሰቃዩ ነበረ፣ መከራ ያጸኑባቸው ነበረ። ስለዚህ ከዚህ የተነሳ ከነርሱ ተወልደው እናት አባቶቻቸውን ይገሉ ስለነበረ በተለይም ደግሞ በእውቀት በትምህርት እናት አባት የሆኗቸውን ያሳድዱ ስለነበረ በተለይ ብሉይ ኪዳን ዘመን ላይ ስታነቡ ነቢያቱን በድንጋይ ያስወግሩ የነበሩት ጸሐፍት ፈሪሳውያን ናቸው። ያሳድዱ የነበሩት ነቢያቱን ጸሐፍት ፈሪሳውያን ናቸው። ጌታችን ኢየሱስ ክርስቶስን ሳይቀር መሲሁን ሳይቀር ቤዛ የሆናቸውን ሳይቀር ያበላቸውን ሳይቀር ከአጋንንት እስራት የፈወሳቸውን ሳይቀር ለምጻማቸውን ያነጻላቸው፣ ሙታናቸውን ያስነሳላቸው፣ እውራንን ያበራላቸውን፣ ሽባቸውን የተረተረላቸውን፣ ጎባጣን ያቀናላቸውን፣ ድውያነ ስጋን በታምራት ድውያነ ነፍስን ደግሞ በትምህርትና በስብከት የፈወሰና ያዳነላቸውን ጌታ ሳይቀር ለመስቀልና በድንጋይ ለመውገር ይሹና ይመኙ ነበረ። ይሹና ይመኙ ነበረ። ስለዚህ ምን አላቸው? እናንተ የእፉኝት ልጆች አባቶቻችሁን እናቶቻችሁን የምትገሉ እንደ እፉኝቷ አባት እናቶቻችሁን እንደ እፉኝቷ የምትገሉ መምህራኖቻችሁን የምታሳድዱ የምትገሉ በድንጋይ የምትወግሩ ናችሁ ሲላቸው ምን አለ ጌታ? እናንተ የእፉኝት ልጆች ብሎ ጠራቸው ማለት ነው። ከዚህ አንጻር ጌታ አይሁዳውያኑን ጸሐፍት ፈሪሳውያኑን የእፉኝት ልጆች ብሏቸዋል ማለት ነው። መቀጠል ትችላለህ።
መልካም፣ እግዚአብሔር አምላክ ያክብርልን። እሺ እቀጥላለሁ። ከስር ያላችሁ ምናልባት inbox ምጽፉልኝ ያላችሁ mute የሆናችሁት ድምጽ እንዳይረብሽ ነው። መጨረሻ ላይ እንከፍትላችኋለን። ስለዚህ ትምህርቱ ይለቅና እንዳይረባበሽ ነው ድምጽ የምንቆልፈውና በዛ ልክ ይሁን። ሌላው ደግሞ ማሳሰቢያ inbox ከዚህ ሚዲያ የሚላክላችሁ መልእክት ካለ እንዳትመልሱ። ቅርብ ጊዜ ወዲህ እንግዲህ አንዳንድ መናፍቃን የተለያዩ ጽሁፎችን በመላክ ለማደናገር የሚሞክሩ ተደራጅተው የሚንቀሳቀሱ አካላት እንዳሉ ስለምናቅ የሚላክላችሁ ነገር ካለ block አድርጉ ወይም መልሳችሁ ለኛ ላኩልን። ሌላው አንዳንድ ለቁም ነገር የማይገቡም ሰዎች ሊኖሩ ስለሚችሉ በዛ ልክ ይሁን። ሌላው ደግሞ share እያደረጋችሁ ከስር ሌሎች እንዲማሩ አድርጉ። ወደ ቀጣይ ጥያቄ አልፋለሁ። እሺ ቀጣይ ጥያቄም እንደዚሁ ቀለል ያለ ጥያቄ ነው። ጲላጦስ እኔ ከዚህ ሰው ደም ንጹህ ነኝ ብሎ እጁን መታጠቡ ነፃ ያደርገዋል ወይ፣ ከበደሉ ነፃ ያደርገዋል ወይ የሚል ጥያቄ ነው።
እሺ መልካም። እንግዲህ ያው ሰፊ ታሪክ ነው ያለው የጲላጦስ ታሪክ። ሁላችን እንደምናውቀው በወንጌላቱም እንደተዘገበው በወንጌላቱም እንደሰፈረው ጌታችን ኢየሱስ ክርስቶስ ተላልፎ ለሚሰቅሉት ሰዎች በሚሰጥበት ጊዜ የጲላጦስ ዓላማ ያው በባለቤቱ አማካኝነት በራእይ አይታ ስለነበር ባለቤቱ አሳልፎ እንዳይሰጠው አጥብቃ ስለለመነችው ጲላጦስ ዓላማው የነበረው እንዲገርፉትና እንዲለቁት ነበር። ሁላችን እንደምናስታውሰው እንደውም ብዙ ጊዜ ሲላቸው የነበረው ምንድነው? ንጉሳችሁን ልስቀለው ወይ ሲል ነበረ። ከዛ እነሱ ምን አሉ? እኛ ንጉሳችን ቄሳር ነው፣ ከቄሳር ውጪ ንጉስ የለንም እያሉ አይሁዱም በስፍራው የነበሩ ሰዎችም ካህናቱም ሲናገሩ ነበረ። እንደውም በተለየ መልኩ ሊቀ ካህናቱ ናቸው ሲያሳምጹ የነበረው። ከእግዚአብሔር ሕግ ውጪ ተሹመው ሁለት ሊቀ ካህናቱ ሐናና ቀያፋ ከእግዚአብሔር ሕግ ውጪ ነው የተሾሙት። እግዚአብሔር ሊቀ ካህናት አድርጎ የሚሾም የነበረው ብሉይ ኪዳን ላይ አንዳንድ ሊቀ ካህናትን ነበረ። ነገር ግን በንጉስ ፈቃድ በሮማውያን ነገስታት ፈቃድ እነዚህ ሰዎች ተሹመው ስለነበረ ዓላማቸውም አመለካከታቸውም የንጉስን ጉዳይ አስፈጻሚነት ስለነበረ ጌታ እንዲሰቀል፣ እንዲሞት፣ እንዲገደል አጥብቀው ይሹና ይፈልጉ ነበር። ያው ዓላማቸው ምንድነው? ሞቶ ፈርሶ በስብሶ በመቃብር ይቀራል ብለው ነው ጌታ እንዲሰቀል የግድ ሲሉ የነበረው። እንግዲህ ጲላጦስ ከዚህ አንጻር ስንመለከተው ያው ከብዙ ታሪኩ detail አለ፣ ወንጌሉን ማንበብ ትችላላችሁ። ጲላጦስን ከዚህ አንጻር ስናየውና ስንመለከተው ጌታ ተገርፎ እንዲለቀቅ ይፈልግና ይሻ ነበር። ነገር ግን ገርፎ ሊለቀው ሲያስብ ያው ከቄሳር ጋር ሊያጣሉት ሆነ። ስለዚህ መጨረሻ ላይ ምን አደረገ? እኔ ከዚህ ሰው ደም ንጹህ ነኝ ብሎ እጁን ታጥቦ አሳልፎ ሰጣቸው ይላል። አሳልፎ ሰጣቸው ይላል። ከዚህ አንጻር ጲላጦስ እጁን በመታጠቡ ምክንያት ከበደሉ ከኃጢአቱ ንጹህ ነው ወይ፣ አይፈረድበትም፣ አይጠየቅም ወይ የሚል ሐሳብ ተነስቷል። እንግዲህ እስካሁን ከነገርኳችሁ አንጻር ጲላጦስ እንዲሰቀልና እንዲገደል አልፈለገም ነበረ። ያው detail ኡ ብንሄድ ደግሞ መሰቀሉም ጥቅም ነው፣ ረብ ነው ለሁላችንም ለመዳናችን ስለሆነ የተሰቀለው። ነገር ግን just እንደ ሰውኛ ስንመለከተው ጲላጦስ እንዲሰቀል አልፈለገም ነበረ። ሚስቱም በራእይ አይታ ተመልክታ ስለነገረችው፣ ከዛም በኋላ ደግሞ የግድ ስላሉት ከቄሳር ጋር ሊያጣሉት ስለሆነ ንጉሳችሁን ልስቀል ወይ አሳልፌ ልስጠው ወይ በርባንን ልስቀለውና ኢየሱስን ልፍታው ሲል no በርባንን ፍታ ኢየሱስን ስቀል ብለው ያው በርባን የተባለ 5500 ዘመን ሙሉ በእግረ አጋንንት ሲረገጥ የነበረውን የሰው ልጅ ነፃ ሊያወጣ ወንጀለኛውን በደለኛውን ከእግዚአብሔር ሕግ ተላልፎ ከእግዚአብሔር ህብረት ከእግዚአብሔር አንድነት ወጥቶ በምድር ላይ ሲረገጥ ሲቀጠቀጥ የኖረውን የሰው ልጅ ነፃ ሊያወጣ ስለሆነ ጌታ የተሰቀለው በርባንን ነፃ ሊያወጣ አዳምን ዘር በጠቅላላ ነፃ ሊያወጣ ተላልፎ ተሰጥቷል። እንግዲህ ከዛ በኋላ ያለውን ታሪክ ስንመለከት ጲላጦስ እጁን ከታጠበ በኋላ ያለውን ታሪክ ስንመለከት በቤተክርስቲያን ታሪክም እንደዚሁ እነ ጠርጡለስ የምንለው የቤተክርስቲያን ታሪክ ጸሐፊም ሌሎችም ብዙ ሊቃውንት እነ ቅዱስ ዮሐንስ አፈወርቅም ይመስሉኛል ስለ ጲላጦስ ሲናገሩ ንስሐ ገብቶ በሰማዕትነት አርፏል ይላሉ። ምን ገብቶ? ንስሐ ገብቶ ይህንን ንጹህ ጌታ ንጹህ አምላክ አሳልፌ ሰጥቻለሁ። ለካ በእውነት የእግዚአብሔር ልጅ ነበረ፣ በእውነት ንጉስ ነበረ። ንጉስ ለመሆኑ ጥርጣሬም ነበረው። ምክንያቱም መስቀሉ ላይ የክሱ ጽሕፈት ብሎ ያሰቀለው መስቀል ላይ ምን ብሎ ነው? ኢየሱስ ናዝራዊ ንጉሰ አይሁድ፣ የአይሁድ ንጉስ የሆነው ናዝራዊው ኢየሱስ እነሆ ብሎ ነው ጲላጦስ በሶስት ቋንቋ በመስቀሉ ላይ የጻፈውና የለጠፈው፣ በአረማይክ፣ በግብጽ፣ በአረማይክ፣ በጽር እና በሮማይስጥ ቋንቋ፣ በሶስቱ ቋንቋ በዕብራይስጥ፣ በአረማይክ እና በሮማይስጥ ቋንቋ፣ በሶስቱ ቋንቋ መስቀሉ ላይ ኢየሱስ ናዝራዊ ንጉሰ አይሁድ ብሎ፣ ኢየሱስ የአይሁድ ንጉስ የሆነው ናዝራዊ እነሆ ብሎ ነው መስቀሉ የክሱ ጽሕፈት ብሎ የጻፈው። እንደውም አይሁድ ምንድን ነው ያሉት ጲላጦስን? No እንዴት እንዲህ ብለህ ትጽፋለህ? እኔ የአይሁድ ንጉስ ነኝ ብሎ በማለቱ ወንጀል በመስራቱ ተሰቀለ ብለህ ጻፍ እንጂ የአይሁድ ንጉስ ነው ብለህ እንዴት ትጽፋለህ ባሉት ጊዜ ምንድን ነው ያለው ጲላጦስ? የጻፍኩትን ጽፌያለሁ ነው ያለው። ስለዚህ ንጉስነቱን ያምን ነበረ፣ ይጠራጠር ነበረ፣ ያምን ነበረ። በኋላም ደግሞ በቤተክርስቲያን ታሪክ እንደተዘገበው ሐዋርያን አበውም እንደዘገቡት ጲላጦስ በመጨረሻ ጊዜ ንስሐ ገብቶ ስለ ክርስቶስ ኢየሱስ መስክሮ በሮማ አደባባይ ላይ ሰማዕትነትን እንደተቀበለ የቤተክርስቲያናችን ታሪክ ይናገራል ማለት ነው። ስለዚህ ከዚህ አንጻር እስከ ሕይወቱ ፍጻሜ ድረስም ካለው ታሪክ አንጻር ንስሐ ስለገባ ጲላጦስ ድኗል ብላ ቤተክርስቲያን ያው ሰማዕት ብላ ቅዱስ ብላ ሰይመዋለች ማለት ነው። ያው ብዙ ጊዜ እኛ ጋር ይሄ ቅድስናው ስለማይነገር ነው እንጂ በሌሎች አብያተ ክርስቲያናት ይነገራል። በተለይም በዚህ በምስራቅ ኦርቶዶክስ፣ በካቶሊክ፣ በሌሎችም Oriental አብያተ ክርስቲያናት ዘንድ ጲላጦስ በሰማዕትነት እንዳረፈ ነው የሚነገር። ያው እግዚአብሔር ደግሞ የቀደመ በደላችንን፣ የቀደመ ኃጢአታችንን፣ የቀደመ ርኩሰታችንን፣ የቀደመ መተላለፋችንን ሳይሆን የሚያየው አሁን ያለንበትን life እና ህይወት ነው። ለዚህ ነው ንስሐ ዘማዊውን ድንግል ርኩሱን ጻድቅ ታደርጋለች የሚባለው። ለዚህ ነው ንስሐ በገባን ጊዜ ኃጢአታችን ይታጠባል፣ ፍጹም ቅዱስ ፍጹም ጻድቅ እንሆናለን። እግዚአብሔር የእንደገና አምላክ ስለሆነ እንደገና እንደገና የሚምር፣ እንደገና የሚታደግ፣ እንደገና የሚዋጅ፣ እንደገና የሚያድን፣ እንደገና የሚቀድስ፣ እንደገና የሚያከብር አምላክ ስለሆነ እግዚአብሔር የሚያየው ምናችንን ነው? ፍጻሜያችንን ነው የሚያየው። ጳውሎስን እኮ የክርስቶስ አሳዳጅ ነበረ ቅዱስ ጳውሎስ አይደለ? በደማስቆ ጎዳና ላይ እኮ ክርስቶስንና ቤተክርስቲያንን አጠፋለሁ ብሎ መንገድ በሚጓዝበት ጊዜ ነው ቅዱስ ጳውሎስም የአሕዛብ ሐዋርያ አድርጎ ጌታችን ኢየሱስ ክርስቶስ የዓለም ብርሃን አድርጎ የላከው፣ ታላቅ ወንጌላዊ አድርጎ የላከው፣ ቅዱስ አድርጎ የላከው፣ የተመረጠ ዕቃ ነው ብሎ የመሰከረለት ጌታችን ኢየሱስ ክርስቶስ የእንደገና አምላክ ስለሆነ ነው። እንደገና የሚምር፣ እንደገና የሚቀድስ፣ እንደገና የሚያድን፣ ንስሐችንን የሚቀድስ ጌታ ስለሆነ ነው። አምላካችን ፍጻሜያችንን ያሳምርልን። ስለዚህ ጲላጦስ ፍጻሜው ያማረለት ሰማዕት ነው ማለት ነው። ሰማዕት ነው ማለት ነው። ድኗል። በአጠቃላይ ድኗል። እኛ ፍርድ ሰጪ ባንሆንም በቤተክርስቲያን ትምህርት ላይ ድኗል። ሰማዕትነትን ተቀብሎ ስለ ክርስቶስ መስክሮ በእነ ንጉስ ኔሮን ዘመን እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ፣ እንደ ሐዋርያቱ በዘመነ ሰማዕታት ዘመን ተሰውቶ ሰማዕት ሆኗል ማለት ነው። መቀጠል ትችላለህ ዲያቆንዬ።
መልካም፣ እግዚአብሔር አምላክ ያክብርልን። በጣም ጥሩ። ካስተር ምናልባት አባታችን መጥተዋል፣ እንኳን ደህና መጡ ብያለሁ። አባታችን mute ክፈቱላቸው admin ኦች፣ ምናልባት ከወጡ እንጃ፣ ቅድም ገብተው ነበር። ቆሞስ አባ ክንፈ ገብርኤል ሰላም ብያለሁ። አባታችን ካሉ አሉ። አዎ አባታችን እንኳን አደረሰዎት ሰላም ብለናል። እሺ መልካም አባታችን ድምጾት እየተሰማን አይደለም። እሺ ኔትወርክ ይሆናል ይመስለኛል። እንኳን ደህና መጡ ብለናል።
አሜን። እንኳን ደህና ቆያችሁ። ሰላም ዋላችሁ።
እግዚአብሔር ይመስገን።
ይሰማኛል። አሁን ኔትወርኩ ትንሽ እያቆራረጠ ነው፣ ይሰማኛል።
መልካም አባታችን፣ ያው አርብ አርብ ጥያቄና መልስ ስለሆነ ሳምንቱን ሙሉ ከላኩልን ጥያቄዎች ተቀብለን መምህር መካከላችን ጋብዘን ጥያቄዎች ምላሽ የተሰጡ ነው።
መልካም ነው፣ መልካም ነው። እየሰማሁኝ ነው። ጥሩ ነው፣ ደስ ይላል።
መልካም እሺ፣ እቀጥላለሁ። መልካም። ቀጣይ እንግዲህ ጥያቄ የውርስ ኃጢአት በሚባለው ማለት ነው። በዛ ጉዳይ ላይ ነው። የውርስ ኃጢአት ከዛ ጋር የተገናኘ የውርስ ኃጢአትም አለ የለም የሚልም አይነት ሀሳብ ከዚህ በፊትም ተነስቷል። እንደዚህ ይላል ጥያቄው፣ የወረስነው ኃጢአትን የመስራትን ባህሪ ነው የሚባለው ምንድን ነው? አዳምና ሔዋን ነጻ ፍቃድና ኃጢአት የመስራት ባህሪ ስላላቸው አይደል ኃጢአት የሰሩት ይላል ጥያቄው። ምናልባት ልድገመው ትንሽ confused እንዳያደርግ። የወረስነው ኃጢአትን የመስራት ባህሪ ነው የሚባለው ምንድን ነው? አዳምና ሔዋን ነጻ ፍቃድና ኃጢአት የመስራት ባህሪ ስላላቸው አይደል ኃጢአት የሰሩት ይላል ጥያቄው። እዚህ ላይ የተወሰነ ማብራሪያ ቢሰጥ።
እሺ መልካም አባታችን ይፍቱኝ ይባርኩኝ፣ በረከቶት ይደርብን። እንግዲህ ይሄ የውርስ ኃጢአት የሚለው ሐሳብ ብዙ አጨቃጫቂ ሐሳብ ነው። እንዳልኳችሁ ባለፈውም ተናግሬያለሁ። በግብጽ ኦርቶዶክስ ቤተክርስቲያን ኃጢአት ይወረሳል፣ ኃጢአት ይተላለፋል ከአዳም ማለት ነው ብላ ታምናለች። የካቶሊክ ቤተክርስቲያንም ይሄንን ትጋራለች። ምስራቅ ኦርቶዶክስና ከኦሪየንታል ደግሞ ከኛ ደግሞ ኤርትራ ኢትዮጵያን ጨምሮ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 18 ላይ ባለፈውም ተናግሬዋለሁ መሰረት በማድረግ ኃጢአት አይወረስም፣ ድቀተ ባህሪው ነው የሚወረሰው፣ የኃጢአት ጠባዩ ዝንባሌው ነው እንጂ ኃጢአቱ ራሱ አይወረስም ብለን እንናገራለን፣ እናስተምራለን። ይሄ ሰፊ ማብራሪያ የሚሻው ነው። ያው እዛ detail ውስጥ ከገባን በጣም ብዙ ጊዜ ነው የሚወስድብን። ምክንያቱም የነፍስን ተፈጥሮና የስጋን ተፈጥሮ ማወቅ መረዳት ያስፈልጋል። ይህንን ለማወቅና ለመረዳት በፕሮቴስታንቱ ዓለም ያው ኃጢአት ይወረሳል ተብሎ ነው የሚታመነው። በሌሎችም እንደዚሁ የሚታመንበት ሁኔታ አለ። ነገር ግን በእኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በምስራቅ ኦርቶዶክስ ቤተክርስቲያን፣ በኤርትራ ኦርቶዶክስ ቤተክርስቲያን እና በአንዳንድ እህት አብያተ ክርስቲያናት ዘንድ ኃጢአት አይወረስም፣ የኃጢአት ባህሪው ነው የተወረሰው። የተወረሰውም ደግሞ ማለት ይሄ ውርስ ቅብብሎች ሳይሆን ለምሳሌ እንደው በምሳሌ ሲያስረዱ አበው ምን ይላሉ? አንድ ሰው የሆነ ሀገርን ቅኝ ግዛት ገዛ ይላሉ። ልክ ያን ሀገር ቅኝ ግዛት ሲገዛ ቅኝ ግዛት በተገዙ ህዝቦች መካከል የሚወለዱ ህፃናት በጠቅላላ ቅኝ ተገዢዎች ይሆናሉ። ያ ሀገር ቅኝ ሲገዛ ባይኖሩም ወይም ደግሞ ቅኝ ሲገዛ በዛ ሰዓት በዛ ደቂቃ ያልተወለዱ ቢሆንም ቅኝ ከተገዙ በኋላ ቢወለዱ በዛ ባርነት ውስጥ በዛ ቅኝ ግዛት ስር ይኖራሉ። ስለዚህ እኛም አዳምና ሔዋን ዕፀ በለስን ሲበሉ ባንኖርም፣ ሲረገሙ ባንኖርም፣ ኃጢአት ሲሰሩ ባንኖርም በአዳም እና ሔዋን ትውልድ ውስጥ በአዳምና ሔዋን ግዛት ውስጥ ስላለን በአዳምና ሔዋን ውስጥ የተላለፈው መርገም፣ ድቀተ ባህሪ፣ ከጸጋ እግዚአብሔር መራቅ፣ ከእግዚአብሔር ጋር መጣላቱን ጨምሮ ይሄ በአዳምና ሔዋን በደል ምክንያት የመጣብንን ነገር ሁሉ እንካፈላለን ብለው ሊቃውንቱ ያስተምራሉ፣ በዝርዝር ማለት ነው። Detail የራሱ ሐሳብ አለ። እንግዲህ አዳምና ሔዋን ነፃ ፍቃድ አላቸው ማለት ኃጢአት የማድረግ ዝንባሌ ያላቸው ማለት አይደለም። ይህንን ማስመር አለብን። ነፃ ፈቃድ ማለት መስራት አለመስራት ይችላሉ ማለት ነው። ኃጢአት መስራት ይችላሉ። ለምሳሌ ዘፍጥረት ምዕራፍ 2 ላይ አምላካችን እግዚአብሔር ዕፀ በለስን እንዳትበሉ፣ ዕፀ በለስን በበላችሁ ጊዜ የሞት ሞትን ትሞታላችሁ ብሏቸዋል። ዕፀ በለስን ያለመብላትም የመብላትም ነፃ ፈቃድ አላቸው። ነፃ ፈቃድ ሲባል ምን ማለት ነው? ሚዛናዊ አእምሮ አላቸው ማለታችን ነው። ሚዛናዊ የሚያስተውል፣ የሚያመዛዝን፣ እሳቱና ውሃውን የሚያይ የሚለይ አእምሮ አላቸው። እንደ ህፃናቱ እሳቱንም ውሃውንም ሳይለዩ እጃቸውን ወደ ሁለቱም እንዲከቱ ያለ ተፈጥሮ ሳይሆን ያላቸው እሳቱም ውሃውንም ለይተው እሳቱ ነው የሚጠቅመኝ ውሃው ነው የሚጠቅመኝ ብለው አውቀውና ተረድተው ወደሚጠቅማቸው እጃቸውን የመክተት የተፈጥሮ ገጸ በረከት እግዚአብሔር ሰጥቷቸዋል ለሰው ልጆች ማለት ነው። በአጠቃላይ ለሰው ልጆች ነው አዳምና ሔዋን ስንል። እንግዲህ ዕፀ በለስን እንዳትበሉ ይኸው እግዚአብሔርን ያስቀመጠውን ሕግ እንይ። ዕፀ በለስን እንዳትበሉ በበላችሁ ጊዜ የሞት ሞትን ትሞታላችሁ አላቸው። እግዚአብሔር ከሰጣቸው ትእዛዝ ሕግ ይልቅ የሰይጣንን ቃል አምነውና ተቀብለው እግዚአብሔር የሞትን ትሞታላችሁ ካላቸው ቃል ይልቅ ሰይጣን እንደርሱ አምላክ ትሆናላችሁ ያላቸውን ቃል ተቀብለውና አምነው አትብሉ የተባሉትን ዕፀ በለስ በበሉ ጊዜ እግዚአብሔር ደግሞ ፈራጅ አምላክ ስለሆነ ፈራጅ ዳኛ ስለሆነ ነፃ ፈቃዳቸውን ተጠቅመው በመብላታቸው ምክንያት መርገምን ረገመ። መርገምን ረገመ። ያው ዘፍጥረት 3 ላይ detail አለ ሐሳቡ። በነገረ ድህነት ትምህርት ላይም ይሄ ሐሳብ ይሰጣል። ይሄ ትምህርት አለ። መርገምን ሲረግም የተረገሙት ቅድም እንዳልኳችሁ ቅኝ ግዛት በተገዛች ሀገር ውስጥ የነበሩ ትውልዶች በጠቅላላ ቅኝ ግዛት እንደሚገዙ ሁሉ ምንም እንኳን የበደሉት አዳምና ሔዋን ቢሆኑም በድለው ወደዚህ ምድር ተጥለው በተጣሉበት ምድር ደግሞ የሰው ልጆች እየበዙና እየተባዙ በዓለም ላይ ስለናኙ አዳምና ሔዋን ላይ የተላለፈው በደል፣ የተላለፈው ቅጣት፣ የተላለፈው የኃጢአት ዝንባሌ በጠቅላላ በሰው ልጆች ላይ ነግሶ ነበር እስከ 5500 ዘመን ማለት ነው። እስከ ሐዲስ ኪዳን ዘመን ድረስ ክርስቶስ ተሰቅሎ በቤዛነቱ ጸጋን እስከሚሰጠን ድረስ በጸጋ ላይ ጸጋ ተሰጥቶናል እንዳለ ዮሐንስ፣ ቅዱስ ዮሐንስ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ፣ በጸጋ ላይ ጸጋ ተሰጥቶናልና እንዳለ ሁሉ በኦሪት ላይ ወንጌል፣ በጸጋ ላይ ጸጋ፣ በእውነት ላይ እውነት የተሰጠበት ዘመን የሐዲስ ኪዳን ዘመን። ስለዚህ እስከ ሐዲስ ኪዳን ዘመን ድረስ የሰው ልጅ ህይወት የነበረው በባርነት ውስጥ ነበረ። በማን ባርነት ውስጥ? በዲያብሎስ ባርነት ውስጥ። የሰው ልጅ ህይወት የነበረው ከእግዚአብሔር ርቆ ነበረ። ከጸጋ እግዚአብሔር ርቆ፣ ከእግዚአብሔር ብቻ ሳይሆን ከጸጋ እግዚአብሔር ጭምር ርቆ ነበረ። የእግዚአብሔርን ጸጋ ማግኘት ተስኖት ነበረ። ጸጋ የምንለው ይሄ የተፈጥሮ ጸጋን ሳይሆን የተፈጥሮ ጸጋ ለሁሉም ነው የተሰጠው። በበደል ጊዜም አልራቀም። ፀሐይ ያወጣል እግዚአብሔር፣ በዝናብ ያበቅላል፣ በፀሐይ ያበስላል፣ አየር ይሰጣል። እነዚህ ሁሉ የተፈጥሮ ጊፍቶች፣ የተፈጥሮ ስጦታዎች እንዳሉ ሆነው ነገር ግን ኃጢአትን ድል የምንነሳበትን ጸጋ ከእግዚአብሔር ርቆብን ነበረ። ከኛ ከሰው ልጆች ከትውልዱ ርቆ ነበረ። ለምን ከተባለ በአዳም በደል፣ በአዳም ኃጢአት፣ በአዳም መርገም ምክንያት፣ በአዳም መርገም ምክንያት። ስለዚህ ከጸጋ እግዚአብሔር መራቅ ብቻ አይደለም፣ ሞትም መጥቶብን ነበረ። ሞተ ስጋ ላይ ሞተ ነፍስ ነግሶብን ነበረ። በስጋም እንሞታለን፣ በነፍስም ወደ ሲኦል እንወርድ ነበረ። ይሄ ብቻ አይደለም፣ የዝንባሌያችንም ደግሞ የኃጢአት ዝንባሌ ነበረ። ለምን? የእግዚአብሔር ጸጋ ከኛ ጋር ስለሌለ። ይሄ ጸጋ የምንለው ከኃጢአት የምንርቅበትን ጸጋ ነው። ልብ በሉ። የእግዚአብሔር ጸጋ አዳምና ሔዋን በገነት እያሉ በጸጋ እግዚአብሔር ተመልተው ነበሩ። እንደውም ራቁታቸውን እያሉ እኮ አይተፋፈሩም ነበር ይላል። ምክንያቱም በጸጋ እግዚአብሔር ልብስ ለብሰው ነበረ። ጸጋ እግዚአብሔር ከድኗቸው ነበረ፣ ጋርዷቸው ነበረ እንዳይተፋፈሩ። ፍርሃት የለ፣ ጭንቀት የለ። ከአንበሳው ጋር፣ ከጅቡ ጋር፣ ከአራዊቱ ጋር፣ ከዱር እንስሳት ጋር ሁሉ ያወሩ ይጫወቱ። ስሞችን ሁሉ ዘፍጥረት 2 ላይ ስሞችን ሁሉ ያወጣው አዳም ነው። ከጸጋ እግዚአብሔር ሲርቅ ግን አዳም ፈሪ ሆነ። እንስሳቱን መፍራት ጀመረ፣ ተፈጥሮን መፍራት ጀመረ። ሁሉን ነገር የሚያየውን፣ የሚዳስሰውን፣ የሚጨብጠውን ነገር ሁሉ መፍራት መደንገጥ ጀመረ። ለምን? ከጸጋ እግዚአብሔር ርቆ ስለነበረ፣ ከጸጋ እግዚአብሔር ተለይቶ ስለነበረ። ስለዚህ ይሄ ከጸጋ እግዚአብሔር መራቁ ደግሞ ምንን አመጣበት? በሰው ልጆች ላይ ምንን አመጣ? የሰው ልጅ ዝንባሌ ወደ ኃጢአት እንዲሆን አደረገ። ዝንባሌ ስንል ለምሳሌ ብሉይ ኪዳንን እኮ ማጥናት ነው፣ ለዚህ ቀላል ነው። ከአዳም ጀምሮ እስከ ክርስቶስ ድረስ የነበረውን የሰው ታሪክ የብሉይ ኪዳን ታሪክ ስታጠኑ የሰው ልጅ ሁሉ በዲያብሎስ ቁራኛነት ውስጥ ነበረ፣ በኃጢአት ውስጥ ነበረ፣ በዲያብሎስ እስራት ውስጥ ነበረ፣ በዕውርነት ውስጥ ነበረ፣ በጎባጣነት ውስጥ ነበረ፣ በሽባነት ውስጥ ነበረ፣ በደዌ በበሽታ በስቃይ በመከራ ውስጥ ነበረ 5500 ዘመን ሙሉ። እንደገና ደግሞ ይሄ ብቻ አይደለም፣ ለኃጢአት ያዘነብል ነበረ። ለምሳሌ እስራኤላውያንን እንመልከት። እስራኤላውያን ከግብጽ ባርነት ነፃ ወጣቸው። ነፃ ያወጣቸው እግዚአብሔር እንደሆነ ያውቃሉ። በሙሴ አማካኝነት እግዚአብሔርን አይተውታል። አይተውታል ስል ሙሴ ያሳይቷቸዋል፣ በንግግር ማለት ነው። ታምራቱን በማየት እግዚአብሔርን አይተውታል። በ10 መቅሰፍት በ11ኛው ስጥመተ ባህር አድርጎ ነፃ አውጥቷቸዋል። የኤርትራን ባህር ከፍሎ አሻግሮ ይህን ሁሉ አይተዋል። እንግዲህ እነዚህ ሰዎች እስራኤላውያን የእግዚአብሔርን ረድኤት አይተዋል። የእግዚአብሔርን በረከት፣ የእግዚአብሔርን ጥባቆት፣ የእግዚአብሔርን ስራ፣ ድንቅ ስራ፣ ታምራት ሁሉ አይተዋል፣ ተመልክተዋል። ነገር ግን ሙሴ 40 መዓልትና 40 ሌሊት ተራራ ላይ ወጥቶ የጊዜ ምን አሉ? አሁን ወይ እያየነው የምንሰግድለት የጥጃ ምስል ሳለን እናመልከዋለን አሉ። ዘጸአት 20 ማንበብ ትችላላችሁ። እዚህ ጊዜ ወርቃችሁን አምጧ፣ ጥጃ ሰሩ፣ ለጥጃ መስገድ ጀመሩ። ጥጃን ማምለክ ጀመሩ። ለምንድን ነው ጥጃን ያመለኩት? ያዙልኝ ይህች part። ምንድን ነው ጥጃን ያመለኩት ብለን ጠይቅ። እንግዲህ ቅድምም ብያችኋለሁ፣ በብዙ ድንቅ ነው እግዚአብሔር ነፃ ያወጣቸው ከዛ ባርነት፣ ከዛ ጨለማ፣ ከዛ ስቃይ፣ ከእንግልት ነፃ ያወጣቸው በብዙ ታምር ነው እግዚአብሔር ነፃ ያወጣቸው። ነገር ግን ነፃ አውጥቷቸው ለጣዖት ነው አሰርተው መልኩ ሲመረከኩ የነበረው። ለምን? ከጸጋ እግዚአብሔር የሰው ልጅ ርቆ ስለነበረ፣ ዝንባሌው ጠቅላላ ለኃጢአት ስለነበረ ማዘንበል አሁን ነፃ ፈቃዱን አጣ ማለት እንችላለን። ከዚህ አንጻር ያው ተፈጥሮን ባያጣም እርግጥ ነገር ግን ዝንባሌው በጠቅላላ ከጸጋ እግዚአብሔር ስለራቀ ነፃ ፈቃዱን እንደው አጣ ማለት completely ሳይሆን ሙሉ ለሙሉ ሳይሆን ነፃ ፈቃዱ አነሰበት ብንለው ነፃ ፈቃዱ አነሰበትና ወደ ኃጢአት ማዘንበል ጀመረ። እንደገና አፍኒንና ፊናስ የኤሊ ልጆች የሰሩትን ኃጢአት እናስታውሳለን። እንደው ብሉይ ኪዳኑን ብታዩ የጦርነት፣ የመከራ፣ የስቃይ፣ የባርነት ታሪክ የሆነው በአዳም ኃጢአት ምክንያት በአዳም በደል ምክንያት የሰው ልጅ ዝንባሌው የተፈጥሮ ዝንባሌው ወዴት ስለሆነ ነው? ወደ ኃጢአት ስለሆነ ነው። ኔቸሩ ተፈጥሮ ተቀየረ ማለት ሳይሆን የእግዚአብሔር ጸጋ ከሰው ልጅ ስለራቀ የሰው ልጅ ፍላጎት በጠቅላላ ወዴት ሆነ ማለታችን ነው? ወደ ኃጢአት ሆነ ማለታችን ነው። ወደ ኃጢአት ሆነ ማለታችን ነው። ስለዚህ አዳም ነፃ ፈቃድ ኖሮት ሚዛናዊ የሆነ ነፃ ፈቃድ ኖሮት ኃጢአትን መስራት አለመስራትም የሚችልበት ማንነትና ህይወት ነበረው። ከአዳም ውድቀት በኋላ ግን የሰው ልጅ በአዳም ኃጢአት ምክንያት ዝንባሌያቸው በጠቅላላ ወዴት ሆነ? እንደው ሚዛን ብናስቀምጥ ብንመዝን ሚዛን ወዴት አይደለ? ወደ ኃጢአት አይደለ። ከጸጋ እግዚአብሔር ስለራቁ የሰው ልጆች ማለት ነው። ከጸጋ እግዚአብሔር ስለራቁ። ስለዚህ ቤተክርስቲያን የቅዱስ ጳውሎስም ሮሜ መልእክት ላይ የተናገረውን ሐሳብን መሰረት በማድረግ ኃጢአቱ ቀጥታ direct አልተላለፈም፣ አይተላለፍም። ነገር ግን የሰው ልጅ ዝንባሌ በጠቅላላ የተፈጥሮ ጠባይ በጠቅላላ ወዴት ሆነ ትላለች? ወደ ኃጢአት ሆነ። ተፈጥሮን ቀየረ ሳይሆን just ከአዳም ኃጢአት በአዳም ኃጢአትና በደል መርገም ምክንያት ዝንባሌው በጠቅላላ ወዴት ሆነ ማለት ነው? ወደ ኃጢአት ሆነ።
እንደው ጽድቅ ልስራ ቢልም በጣም ያስቸግረው ነበር የሰው ልጅ ጽድቅ። ለዚህ እኮ ነው እነ ኢሳይያስ ምንድን ነው ያሉት? ጽድቃችን እንደ መርገም ጨርቅ ተቆጠረ። አያችሁ፣ እንደውም የሰሩም ነበሩ እኮ እናስታውሳለን አይደለ? እና አብርሃም እነ ዳዊት እንደ ልቤ ተብሏል። እንደ ልቤ ቢባልም ግን ብዙ ሚስቶችን ነበሩት አይደለ? ዳዊት ያውም የኦሪዮንን ሚስት ቤርሳቤን አግብቶ ኦሪዮንን አስገድሎ ብዙ ነገር አድርጓል። በነበዩ በናታን ነው ወደ ንስሐ የተመለሰው። እግዚአብሔርም ቀጥቶት ማለት ነው ልጁን ገሎበት እናስታውሳለን። ለምንድን ነው ይሄ የሆነው? እንደ ልቤ የተባለው ዳዊት ይሄን ለምን አደረገ ከተባለ የተፈጥሮ ዝንባሌ የሰው ልጅ ከበደል በኋላ የተፈጥሮ ዝንባሌያቸው ወዴት ስለሆነ ነው? ወደ ኃጢአት። ሶሎሞንን ታስታውሳላችሁ። የእግዚአብሔርን መቅደስ የሰራ ብዙ ቁባቶች ነበሩት፣ ብዙ ሚስቶች ነበሩት። ለምንድን ነው እነዚህ ሁሉ ሚስቶች ቁባቶች የነበሩት? ከእግዚአብሔር ጋር እየተገናኘ መቅደሱን ሰርቶ ሳለ ለምን ይሄ ሁሉ ኃጢአት ሊሰራ ቻለ ከተባለ የሰው ልጅ ዝንባሌ ወዴት ስለነበረ ነው? ወደ ኃጢአት ስለነበረ ነው። ወደ ኃጢአት በአዳም መርገምና በደል ምክንያት የሰው ልጅ የተፈጥሮ ዝንባሌው ወደ ኃጢአት ስለነበረ ነው። እነ ሎጥን ታስታውሳላችሁ፣ ጻድቃን የተባሉ እነ ኖህ ከልጆቻቸው ጋር የተኙት ይሄ ሁሉ ምንድን ነው? የሰው ልጅ በኃጢአት ምክንያት የተፈጥሮ ዝንባሌው በጠቅላላ ወደ ኃጢአት ስለሆነ ነው። ለዚህ ነው እኮ አዳምን እኮ ከአዳም ጋር ልናወዳድርም አንችልም። 7 ዓመት ሙሉ እኮ በቅድስናና በንጽህና በገነት ኑሯን እንላለን አይደለ? በገነት ኑሯን አይደለ? በንጹህ አእምሮ በእግዚአብሔር ጸጋ ተሞልቶ እኮ ኑሯል በገነት። ከዛ ነው በራሱ ፈቃድ ሲወድቅ የሰው ልጅ የተፈጥሮ ዝንባሌ በጠቅላላ ወዴት ሆነ? ወደ ኃጢአት ሆነ። እና የ5500 ዘመን ታሪክ የጦርነት፣ የኃጢአት፣ የጣዖት አምልኮ፣ እርስ በርስ የመበላላት፣ እርስ በርስ የመገዳደል በቃ የሚዘገንን ታሪክ የነበረው የሰው ልጅ በአዳም ኃጢአትና በደል ምክንያት ዝንባሌው በጠቅላላ ወደ ኃጢአት ስለሆነ ነው ማለት ነው። እና ከዚህ አንጻር የሚታይ ነው። ያው ግን ዋናው ትምህርቱ የነፍስን ተፈጥሮ የስጋን ተፈጥሮ detail፣ አሁን ጥንተ አብሶ ስንል detail መግባት አለብን። ይሄ original sin ሲባል በእኛ እንዳልኳችሁ ተቀባይነት የለውም። ነገር ግን detail የሆኑ ትምህርቶችን ለማወቅ የነፍስን ተፈጥሮ የስጋን ተፈጥሮ ማየት ያስፈልጋል ማለት ነው። የሰውን አፈጣጠር በራሱ አንዱ ዶግማ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሰው ልጅ አፈጣጠር በራሱ ዶግማ ነው። ዶግማ ነው። እንዴት ነው የሰው ልጅ የተፈጠረው? እንዴት ነው የወደቀው? እንዴት ነው ከውድቀት የተነሳው የሚለው ዶግማ ስለሆነ በምስጢረ ስጋዌ ላይ የሚሰጥ አስተምሮና ከዛ አንጻር እናየዋለን። ሰፊ ጊዜ ወሰድኩ፣ ይቅርታ። መቀጠል ትችላለህ ዲያቆንዬ።
እሺ መልካም። እግዚአብሔር አምላክ ቃሎትን ያሰማልን። በጣም ሰፊ የሆነ ማብራሪያ ነው የተሰጠ ያለው። ያው የንግግርም ስልቱ ምናልባት ፈጠን ፈጠን ስለሚል ቅልጥፍ ያለና አሪፍ ነው አካሄዱ እና ጥሩ ነው መምህር፣ በዚሁ እንቀጥል። ምናልባት ግን ሶስት ጥያቄዎች ሁለት ጥያቄዎች ነው ከዚህ በኋላ የምንቀጥለው ሰዓታችን እንትን ስላለ ሁለት ጥያቄዎች ብቻ እናስተናግድና ቀሪውን ደግሞ እግዚአብሔር ቢፈቅድና ቢረዳን በቀጣይ ሳምንት ያው ዘወትር ቀጣይ ነው አርብ አርብ እንግዲህ ለጥያቄዎች ምላሽ። ምናልባት ግን ከስር እስኪ እናንተ እናሳትፍና እየተከታተላችሁ ነው፣ ከስር በጽሁፍ እስኪ ጻፉልን። እየተከታተላችሁ ነው፣ እስኪ ከስር ሀሳባችሁን ግለጡልን። Comment ላይ ክፍት ስለሆነ ጻፉ። እንዴት ነው ትምህርቱ? ምላሾቹስ እንዴት ነው? ፈጠኑ፣ ዘገዩ? ሀሳባችሁን ከስር አስቀምጡልን። ጽሁፍ እምቢ የሚላችሁ ካላችሁ add ስታደርጉ ይከፍትላችኋል። አዳዲስ ሰዎች ካላችሁ ምናልባት add እያደረጋችሁ comment መጻፍ ትችላላችሁ። ከ10 ሰው በላይ ስታቀላቅሉ ሰዎችን ይከፍትላችኋል comment ቦታው። መልካም እንግዲህ ያው መምህር ብዙዎቹ እንግዲህ ከስር በጣም ጥሩ ነው ይቀጥል እያሉ ስለሆነ እንቀጥላለን ማለት ነው። እሺ ወደ ቀጣይ ጥያቄ አልፋለሁ። እሺ ቀጣይ ጥያቄ ሳጥናኤል አምላክ ነኝ ብሎ ስቶ ባያስት የሰው ልጅ አይፈጠርም ነበር ይላል። ድጋሚ ደግመዋለሁ። ሳጥናኤል አምላክ ነኝ ብሎ ስቶ ባያስት የሰው ልጅ አይፈጠርም ነበር ወይ የሚል ጥያቄ ነው።
እሺ አመሰግናለሁ። እንግዲህ ትምህርተ እግዚአብሔር ላይ የእግዚአብሔር ተፈጥሮና ተፈጥሮ ስል nature እንትን ባህሪውን ለመግለጽ ነው። የእግዚአብሔርን ባህሪ መረዳት አለብን። በመጀመሪያ ደረጃ እግዚአብሔር ይሄ ቢሆን ይሄ አይሆንም፣ ይሄ ቢሆን ይሄ ይሆናል እያለ የሚሰራበት ጊዜና ዘመን የለም። ይሄን ማወቅና መረዳት አለብን። የሰው ሳጥናኤል ባይወድቅ ኑሮ የሰው ልጅ አይፈጠርም ነበረ። የሰው ልጅ ባይፈጠር ኑሮ ሳጥናኤል አይወድቅም ነበረ።
እንዲህ እንዲህ ያሉ ሐሳቦች ይሄ ባይሆን ይሄ ይሆን ነበር የሚሉ ሐሳቦች ሐሳብን በሚቀያይሩ በሰው ልጆች ዘንድ ያለ ሐሳብ ነው። በሰው ልጆች ዘንድ ያለ ሐሳብ ነው። እንግዲህ እኛ ወደፊት የምናደርገው ለምሳሌ የምናደርገው ድርጊት የምንሰራው ስራ ወደፊት የሚያመጣውን impact ሳናውቅ እንሰራውና እንጸጸታለን አይደለ? እንጸጸታለን። ታስታውሱ እንደሆነ ለምሳሌ የሆነ ነገር ልስራልና እሰራለሁ። ከሰራሁት በኋላ የሚሆነውን ነገር ሳላውቅ መልካምም መጥፎም ነገር ሊገጥመኝ ይችላል። አንድን ነገር ካደረኩ በኋላ ከዛ ካረኩት በኋላ መጥፎ ነገር ከገጠመኝ እጸጸታለሁ። ወይኔ ባላደረኩት፣ ወይኔ ባልሰራሁት እያልኩ እጸጸታለሁ። እግዚአብሔር ዘንድ ግን እንደዚህ የለም። ይሄም ባላደርግ ኑሮ፣ ይሄን ባልሰራ ኑሮ የሚል ሐሳብ የሚል አመለካከት እግዚአብሔር ዘንድ የለም። በትንቢት ላይም የተገለጸው ምንድነው? ይጸጸት ዘንድ እግዚአብሔር ሰው አይደለም ነው የተባለው። እግዚአብሔር ሰው አይደለም ነው የተባለው። የሰው ልጅ የሚሰራው ስራ በኋላ የሚያመጣበትን ጣጣ ባለማወቅና ባለመረዳት ምክንያት ከሰራው በኋላ ይጸጸታል። እግዚአብሔር ግን የሚሰራውን ስራ አስቀድሞ ስለሚያውቅ እንደ ሁሉን አዋቂነቱ የሚሰራውን ስራ አስቀድሞ ስለሚያውቅ እግዚአብሔር አምላካችን የሚጸጸት አምላክ አይደለም። ይሄን ባደርግ ይሄን ባላደርግ እያለ በሚፈጥራቸው ፍጥረታት መካከል ይሄንን ባልፈጥር ይሄ ከወደቀ ይሄንን እፈጥራለሁ እያለ የሚፈጥር አምላክ አይደለም። ምናልባት እዛ በኖህ ዘመን ዘፍጥረት 4 ላይ በኖህ ዘመን ዘፍጥረት 19 ላይም በሎጥ ዘመን ላይ እግዚአብሔር በምድር ላይ ሰውን በመፍጠሩ ተጸጸተ የሚል ቃል እናገኝ ይሆናል። ይሄ የሚያሳየው ምንድነው? መጽሐፍ ቅዱስ የተጻፈው በሰው ቋንቋ፣ በሰው ባህል፣ በሰው ግንዛቤ፣ በሰው አረዳድ ስለሆነ እኛ የሆነ ነገር ሰርተን ወይኔ ባላደረኩኝ ብለን እንደምንጸጸተው ያለ ጸጸት ሳይሆን እግዚአብሔር የተጸጸተው ከሐዘን የተነሳ ነው። አይ ፍጥረቴ ፈጥሬው ሳለ ካለመኖር ወደ መኖር አምጥቼው ሳለ በፀሐይ አብስዬ በዝናብ አብቅዬ እየመገብኩት መጋቢ ሆኜ ሳለ አየር እንደ ልቡ እየማገ ተፈጥሮን እንደ ልቡ ለግሼው ሳለ ቀንና ሌሊቱን እያፈራረኩ ሳለ እንዴት ይበድላል ብሎ ማዘኑን የሚገልጽ ቃል ነው። እግዚአብሔር ተጸጸተ ተብሎ የታወቀው እንጂ እንደኛ እንደ ሰው ልጆች ምነው ባላደረኩት ምነው ባልሰራሁት ብሎ የሚጸጸት አምላክ ሆኖ አይደለም። ስለዚህ ከዚህ አንጻር ወደ ተጠየቀው ጥያቄ ስንሄድ ልክ ነው። ሰይጣን በመውደቁ ምክንያት የሰው ልጅ ተፈጠረ ብላ ቤተክርስቲያን ታስተምራለች። ያ ማለት ምን ማለት ነው? ሰይጣን ስለወደቀ ነው የሰው ልጅ የተፈጠረው ማለት አይደለም። የተፈጠረው ሰይጣን ስለወደቀ ነው የሰው ልጅ የተፈጠረው ማለት አይደለም። እግዚአብሔር እንዳልኳችሁ በእቅድና በዓላማ ነው የሚመራው። እግዚአብሔር የሰው ልጅ ሰይጣን ከመውደቁ አስቀድሞ ብቻ ሳይሆን ደግሞ ዓለም ከመፈጠሩ በፊት የሰው ልጅን እንደሚፈጥረው እቅድ አውጥቶ ነበር። እግዚአብሔር አምላካችን በእቅድ የሚመራ ጌታ ስለሆነ፣ በዓላማ የሚመራ ጌታ ስለሆነ፣ በዘፈቀደ ሳይሆን እንዲሁ በዋልፈሰስ ሳይሆን ሎቱ ስብሐትና አምላካችን የሚመራው በስነ ስርዓት ነው። እግዚአብሔር አምላካችን የሚመራው ለምሳሌ ቅዱስ ጳውሎስ በዚህ በኤፌሶን መልእክት ምዕራፍ 1 ቁጥር 4 ላይ ኤፌሶን 1:4 ላይ ዓለም ሳይፈጠር ይላል። ልብ በሉ፣ ምን ሳይፈጠር? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን ዘንድ በክርስቶስ መረጠን ይላል። ዓለም ከመፈጠሩ በፊት እግዚአብሔር አምላካችን በክርስቶስ ኢየሱስ የመረጠን በፍቅር እንድንሆን ነው፣ ቅዱሳን እንድንሆን የመረጠን ይላል። ስለዚህ ዓለም ከመፈጠሩ በፊት ያው ትርጓሜ ያለው ማብራሪያ ያለው ወደዛ detail አልገባም። ዓለም ሳይፈጠር ምን ማለት ነው? በሐዲስ ተፈጥሮ እንዲህ እንዲህ እያሉ የሚመጡ ማብራሪያዎች አሉ፣ እዛ ውስጥ አልገባም። ነገር ግን እግዚአብሔር የሰው ልጆችን የመረጠው ዓለም ከመፈጠሩ በፊት ነው፣ ሰይጣን ከመውደቁ በፊት ነው። ምክንያቱም ሁሉን አዋቂ ስለሆነ አምላካችን እግዚአብሔር ከእርሱ የሚሰወር ነገር ምንም ስለሌለ፣ እርሱ የማያውቀው፣ እርሱ የማይረዳው፣ እርሱ የማያዘው፣ እርሱ የማይሰራው ምንም አይነት ነገር ስለሌለ የሰው ልጆችን ለመፍጠር ዓለማትን በጠቅላላ በውስጧ ያሉትን በጠቅላላ የሚታየውን፣ የሚዳሰሰውን፣ የሚጨበጠውን፣ የማይታየውን፣ የማይዳሰሰውን፣ የማይጨበጠውን፣ ረቂቅ የሆነውን፣ ግዙፍ የሆነውን ዓለም በጠቅላላ እግዚአብሔር ሲፈጥር በምን አማካኝነት ነው? በእቅድና በዓላማ በሁሉን አዋቂነት ውስጥ ሆኖ ነው ዓለምን እግዚአብሔር የፈጠረው። በዘፈቀደ አይደለም ዓለምን የፈጠረው።
ድንገተኛ በሆነ ሁኔታ አይደለም እግዚአብሔር ዓለምን የፈጠረው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይም ቅዱስ ጴጥሮስ ይህንን ይነግረናል። ዓለም ሳይፈጠር እግዚአብሔር አስቀድሞ ሁሉን ነገር እንዳዘጋጀ፣ ቅድመ ዓለም ሁሉን ነገር እንደሰራ፣ ሁሉን ነገር እንዳከናወነ እግዚአብሔር በህሊናው ውስጥ በሐሳብ ውስጥ ዓለምን አስቀድሞ ሰርቶና ቀርጾ ከዛ በኋላ ዓለምን እንደሰራ በእቅድና በዓላማ እንደሆነ ብሉይ ኪዳንም ሐዲስ ኪዳንም ይነግረናል። ስለዚህ ሰይጣን በመውደቁ ምክንያት የሰው ልጅ ተፈጠረ ተብሎ መነገሩ፣ በሰይጣን ምትክ ምክንያት የሰው ልጅ ተፈጠረ ተብሎ መነገሩ ሰይጣን ባይወድቅ ኑሮ የሰው ልጅ አይፈጠርም ነበር ማለት አይደለም። አይፈጠርም ነበር ማለት አይደለም። እግዚአብሔር አስቀድሞ ወስኗል። የሰው ልጆችን እንደሚፈጥር እግዚአብሔር አስቀድሞ ወስኗል። እኛ በሰይጣን ቦታ የገባነው ከ99ኙ ነገደ መላእክት ጋር አንድ ላይ ሆነን 100 ነገድ ሆነን የተጨመርነውና የተካተትነው በእግዚአብሔር ዘላለማዊ እቅድ ውስጥና ዓላማ ውስጥ ፍጥረታትን ለመፍጠር እግዚአብሔር አስቀድሞ ከወሰነው ውሳኔ ውስጥ የተነሳ ነው እንጂ እንዲሁ በዘፈቀደ የተፈጠርን አይደለንም ማለት ነው። በዘፈቀደ የተፈጠርን አይደለንም። ልክ ነው። ሰይጣን በዚህ በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ 14:12 ላይ መጽሐፈ ሄኖክም መጽሐፈ ኩፋሌም እንደሚነግረን አምላክነትን ተመኝቶ አምላክነትን ሽቶ ወደ ምድር ወድቋል። ነገር ግን ሰይጣን ከወደቀ በኋላ ደግሞ ዕለተ ዓርብ ላይ ያው ሰይጣን ዕለተ ሰንበት፣ ዕለተ እሁድ ላይ አሃዱ አሃደ በሚባለው የመጀመሪያው ዕለትና ቀን ላይ ወደቀ። የሰው ልጅ ደግሞ ዓርብ ተፈጠረ። ነገር ግን እነዚህ ሁሉ ፍጥረታት የተፈጠሩበት እቅድና ዓላማ ሁኔታዎች በጠቅላላ እግዚአብሔር ወደ እውነታው ዓለም ወደ ገሃዱ ዓለም ከማምጣቱ አስቀድሞ የወሰነውና ያደረገው ያከናወነው እቅድ ነው እንጂ ሰይጣን በመውደቁ ምክንያት ሰው ልፍጠር ብሎ የፈጠረው ሆኖ እንዳልሆነ ልናውቅና ልንረዳ ያስፈልጋል ማለት ነው። ስለዚህ ቤተክርስቲያንም በሰይጣን ፋንታ የሰው ልጅ ተፈጠረ ብላ ስትናገር ሰይጣን በመውደቁ ምክንያት ነው የሰው ልጅ የተፈጠረው ማለቷ ሳይሆን ሰይጣን በመውደቁ ምክንያት ከእግዚአብሔር ዘንድ የጎደለ ምንም ነገር የለም። እግዚአብሔር የጎደለበት ነገር የለም። ምስጋናም ቢሆን የተፈጠሩ የሰው ልጆች ያመሰግኑታል ሰይጣንን ተክተው፣ ምስጋና አይቀርበትም። እንዲያመሰግነው የተፈጠረው ሰይጣን መጋረጃን እንዲገልጥ እንዲከፍት እንደ ኪሩብ ሆኖ እግዚአብሔርን እንዲያገለግል ሊቃነ መላእክት የመላእክት ሁሉ አለቃ ሆኖ የመላእክት ሁሉ አለቃ ሆኖ እግዚአብሔርን እንዲያገለግል ቢፈጠርም ሰይጣን እግዚአብሔርን እንዲያገለግል ቢፈጠርም ሰይጣን ወርቆና ተጥሎ ወደ ምድር በመውደቁና በመጣሉ ምክንያት እግዚአብሔር ዘንድ የቀረ ነገር ምንም የለም። እግዚአብሔር የቀረበት ነገር ምንም የለም። የሰው ልጆች በሰይጣን ፈንታ እግዚአብሔርን ያመልኩታል፣ ለእግዚአብሔር ይሰግዳሉ፣ ለእግዚአብሔር ይወርቃሉ፣ ለእግዚአብሔር ይገዛሉ፣ ለእግዚአብሔር ይንበረከካሉ። የእግዚአብሔር ልጆች ሆነው ስሙን ቀድሰው ክብሩን ይወርሳሉ። እግዚአብሔር የጎደለበት ነገር ምንም የለም ማለት ነው። የሰው ልጅ በሰይጣን ፈንታ ተፈጠረ ማለት እንጂ እግዚአብሔር ሰይጣን ስለወደቀ በቃ ላመቻች ብሎ ወይም ደግሞ በሰይጣን ፈንታ ልፍጠር ብሎ ሐሳቡን ቀይሮ እቅዱን ቀይሮ ዓላማውን ቀይሮ ሰይጣንን የሰው ልጅን የፈጠረ አይደለም። ከዘላለማዊ እቅድ ከእግዚአብሔር ዘላለማዊ እቅድ ውስጥ አንዱ የሰው ልጆችን መፍጠር ስለሆነ ኤፌሶን 1:4 ላይ እንደተመለከትነው ማለት ነው። ሌሎችም የመጽሐፍ ቅዱስ ክፍሎችን ስናይና ስንመለከት እግዚአብሔር እቅድ ያወጣው የዓለምን የመፍጠር እቅድ ያወጣው የሚታዩትን የማይታዩትን የሚዳሰሱትን የማይዳሰሱትን የሚጨበጡትን የማይጨበጡትን ፍጥረታትን ሁሉ ለመፍጠር እቅድ ያወጣው አምላካችን እግዚአብሔር ዓለምን ከመፍጠሩ አስቀድሞ ነው። ለምሳሌ ሊቃውንቱ በአንድ ነገር ያስረዳሉ። Architecture ህንፃ ከመስራቱ አስቀድሞ ምንድነው የሚያደርገው? ሁላችን እንደምናውቀው ዲዛይን ይሰራል አይደለ? ስዕል ይሰራል። Architecture ኡ ስዕል ይሰራል፣ ዲዛይን ይሰራል፣ ያዘጋጃል። መጸዳጃው በየት በኩል መሆን እንዳለበት፣ ሳሎኑ በየት በኩል መሆን እንዳለበት፣ መኝታ ቤቱ፣ ወጥ ቤቱ በየት በኩል መሆን እንዳለበት አስቀድሞ ምርጥ የሆነ ዲዛይን ይሰራል። ዲዛይን ከሰራ በኋላ ያ የሰራውን ዲዛይን ደግሞ ኢንጂነሩ ወደ ገሃዱ ዓለም ይለውጠዋል፣ ይቀይረዋል። የሚያምር ፎቅ፣ የሚያምር ህንፃ፣ የተለያዩ ቤቶች፣ የተለያዩ ህንፃዎች የሚሰሩት አርክቴክቸሩ መጀመሪያ በቀረጸው ዲዛይን ባወጣው ምስልና ቅርጽ መሰረት ነው። እግዚአብሔርም ዓለምን የሰራው በዛ አይነት መንገድ ነው። እግዚአብሔር አስቀድሞ እቅድ አወጣ። እንዲሁ የዘፈቀደ አምላክ ስላልሆነ ዓለማትን እንዲያደርጌ እፈጥራለሁ፣ እንዲያደርጌ እሰራለሁ ብሎ እቅድ አወጣ። እቅድ ብቻ ሳይሆን ደግሞ ፍጥረታቱን እንዴት መፍጠር እንዳለበት በጊዜያት ወሰነ፣ በቀናት ወሰነ። በስድስቱ ዕለታት ፍጥረታትን እፈጥራለሁ፣ ከዛ በሰባተኛው ቀን መፍጠሬን አቆማለሁ፣ እጨርሳለሁ፣ ከዛ በኋላ ባለው ህይወት ውስጥ ደግሞ መግቦቴን እቀጥላለሁ ብሎ ሁሉን ከሁሉ አዋቂነቱ ጋርና ሁሉን ቻይነቱ ጋር አስተሳስሮና አንድ አድርጎ አዋሃዶ ነው ይሄን ዓለም የፈጠረው እንጂ በዘፈቀደና በይሆናል በምክንያት እንደ ሰው ልጆች ደግሞ ሐሳብን በመቀያየር በመለዋወጥ አይደለም። ከእግዚአብሔር አንዱ ባህሪያቱ አለመለወጥ ነው፣ ውላጤ የለበትም። አምላካችን እግዚአብሔር እኔ አምላካችሁ የምለወጥ አይደለሁም ነው ያለው። ሐሳቡን የሚቀይር፣ እቅዱን የሚቀይር፣ ንግግሩን ንግርቱን የሚቀይር አምላክ አይደለም። ስለዚህ ከዚህ አንጻር ሰይጣን ባይፈጠር፣ ሰይጣን ባይወድቅ የሰው ልጅ አይፈጠሩም ነበር ወይም የሰው ልጅ አይፈጠርም ነበር ማለት ፍጹም ስህተት ነው ማለት ነው። ፍጹም ስህተት ነው። ከእግዚአብሔር ባህሪ ጋርም የሚስማማ አይደለም። ከዚህ አንጻር ልንረዳው እንችላለን። መቀጠል ትችላለህ ዲያቆንዬ።
መልካም፣ ቃለ ሕይወትን ያሰማልን መምህራችን፣ እግዚአብሔር አምላክ ያክብርልን። እጅግ በጣም እየተማርን ነው። በውስጥ መልእክትም እየላኩልኝ ነው ብዙዎች። እጅግ በጣም ጥሩ ነው፣ ብዙ ያላወቅኳቸውን ነገሮች አውቄያለሁ ብላለች አንድ እህታችን። እንዲሁም ከመስቀል ጋር ተያይዞ በተመለሰው ጥያቄ እኔም 3 መስቀል ነበረ ያደረኩትና አሁን አስተካክያለሁ፣ ዛሬ ገና መስማቴ ነው ልክ እንዳይደለና አመሰግናለሁ፣ ይሄ መልእክት ይተላለፍልኝ ስላለች ነው። መልካም፣ እሺ እቀጥላለሁ። የመጨረሻ ጥያቄ ላድርግ፣ ሰዓት እየሄደ ስለሆነ የመጨረሻ ጥያቄ አድርጋለሁ። ምናልባት ይቅርታ ይደረግልን ጥያቄዎች በውስጥ የላካችሁልን ቀጣይ ሳምንት ይታይላችኋል ጥያቄዎች። አሁንም ካለ ጥያቄ ላኩልን፣ የትኛውንም ጥያቄ ላኩ። አርብ አርብ ምላሽ ስለሚያገኝ እንደዚህ መምህራን እየተገኙ አርብ እንዲሁ ይመለስላችኋል እግዚአብሔር ካደረሰን ማለት ነው። ለዚህ የመጨረሻ ጥያቄ አቀርባለሁ ማለት ነው። እሺ፣ የመጨረሻ ጥያቄ በተለምዶ ሴት ልጅ መስቀል ይዛ አትባርክም። በተለምዶ ሴት ልጅ መስቀል ይዛ አትባርክም። እመቤታችን ግን ቅዱስ ኤፍሬምን ባርካለች። ይህ እንዴት ሊሆን ቻለ ይላል ጥያቄው መምህር።
እሺ መልካም። እንግዲህ እመቤታችን ሁላችን እንደምናውቀው ከሰው ልጆች ጋር የምትወዳደር አይደለችም። ከፈጣሪ በታች ከፍጡራን በላይ ነው የምትባለው። ከመላእክት እንኳን የምትበልጥ ናት እናታችን ድንግል ማርያም ከጸጋው የተነሳ ማለት ነው። ለዚህ ነው ቅዱስ ገብርኤልም ሉቃስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ ሲያመሰግናትና ሲያበስራት ምን ይላታል? ከሴቶች መካከል ተለይተሽ የተባረክሽ ነሽ ይላታል። ምን ብለሽ? ተለይተሽ የተባረክሽ ነሽ ይላታል። ሊቀ መላእክት ቅዱስ ገብርኤልም ሲያበስራት ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ከሌሎች የሰው ልጆች ጋር የምትወዳደር አይደለችም። የፈጣሪ እናት፣ የአምላክ እናት፣ የጌታችን እናት፣ የአዳኛችን እናት፣ የቤዛችን እናት፣ የዋጀን እናት፣ ያዳነን እናት፣ የመድኃኔዓለም እናት፣ ሰማይና ምድርን ካለመኖር ወደ መኖር አምጥቶ በጥንተ ተፈጥሮ የፈጠረ ኋላም ደግሞ በሐዲስ ተፈጥሮ በሞቱ አማካኝነት በቤዛነቱ የፈጠረንና የወለደን የአምላካችን እናት ናት። እንኳን የአምላክ እናት ቀርቶ የምድራውያን ነገስታት እናት ቀዳማውያን እመቤት የሚባሉት ቀዳማዊት እመቤት ተብለው የሚታወቁት የነገስታት እናቶች የነገስታት ሚስቶች በጠቅላላ ከተራው ማህበረሰብ ከሚያስተዳድሩት ማህበረሰብ የበለጠ ክብር አላቸው፣ የበለጠ ክብር አላቸው፣ የተለየ ክብር አላቸው። ስለዚህ በመጽሐፍ ቅዱስም እንደው በሎጂክም በአመክንዮም በተፈጥሮም በዓለም ስርዓትም በዓለም ሁኔታዎችም ስናይና ስንመለከት እመቤታችን ቅድስት ድንግል ማርያም ከሴቶች መካከል ተለይታ የተባረከች ናት፣ የተለየች ናት፣ የገነነች ናት። ስለዚህ ከሰው ልጆች ጋር የምትወዳደር የምትገዳደር አይደለችም። ይህንን ማወቅና መረዳት አለብን በመጀመሪያ ደረጃ። ለምን መሰላችሁ ይሄንን ምለው? ብዙዎቹ አሁን እመቤታችን ቅድስት ድንግል ማርያም አባ ኤፍሬምን ስለባረከችው እኛም ሴቶች እህቶቻችን ማለት ነው እኛም መባረክ አለብን፣ ማጥመቅ አለብን፣ አጋንንትን መገሰጽ አለብን፣ አጋንንትን ማውጣት አለብን እያሉ ለምሳሌ በዚህ በቴሌግራም ገጽ ጭምር ብዙ ረብሻና ጭቅጭቅ የሚያነሱ እህቶች አሉ። እንደውም እኔ ገብቼ block አድርገው ነው ያስወጡኝ። ለምንድን ነው ይሄን የምታደርጉት? የቤተክርስቲያን ስርዓት አይደለም፣ የመጽሐፍ ቅዱስም ስርዓት አይደለም፣ የቤተክርስቲያንም ስርዓት አይደለም ብላቸው block አድርገው እስከ ማውጣት ነው የደረሱት። ያው አብዛኛው ሰው ራሱ ከሚለው ውጪ የቤተክርስቲያንን ድምጽና አስተምህሮ ስርዓት ለመስማት ፈቃደኛ አይደለም አብዛኛው ሰው። ከብሉይ ኪዳን ጀምሮ አጋንንት ሲያወጡ የነበሩ በእግዚአብሔር የተሾሙ ወንዶች ናቸው፣ ሁላችን እንደምናውቀው። በሐዲስ ኪዳንም 12ቱ ሐዋርያትን ብናይ፣ 72ቱ አርድእትን ብናይ፣ ሉቃስ ወንጌል ምዕራፍ 10 ላይ ብትመለከቱ፣ እንደዚሁም ወንጌላቱንም ብታዩ ብታጠኑ፣ ሐዋርያት ስራ እንኳን ሳይቀር ብታጠኑ ብታዩ አጋንንትን ሲገስጹ የነበሩ፣ ሲባርኩ የነበሩ፣ አጋንንትን ሲያወጡ የነበሩ ወንዶች ናቸው። ለምን ይሄ ሆነ ሲባል ይሄ እግዚአብሔር አሰራር ነው። መድሎ እያዳላ አይደለም። በነገራችን ላይ አንዳንድ ሰው አሁን ሴት ልጅ ገብታ መባረክ የለባትም፣ ቅዱስ ቁርባን መፈተት የለባትም፣ ማደል የለባትም፣ ማዘጋጀት የለባትም፣ ለምስጢራዊ ክህነት መሾም የለባትም፣ እንዲህ እንዲህ ሲባል በቃ ቤተክርስቲያን ሴቶችን ከወንዶች ዝቅ አድርጋ የምታይ የምትመለከት የሚመስለው ብዙ ሰው አለ። ይሄ አይደለም። ሁሉም ሰው የራሱ የስራ ድርሻ አለው። ተፈጥሮን እንኳን ስታዩና ስትመለከቱ አንዲት ሴት ልጅ የራሷ የሆነ የስራ ድርሻ አላት። Nature ተፈጥሯዊ የሆነ ድርሻ ማለት ነው። ለምሳሌ ዘር ማቀበል የማን ድርሻ ነው? የወንዱ ስራ ነው፣ የወንዱ ድርሻ ነው። ዘር መቀበል ደግሞ በሩካቤ ጊዜ የሴቷ ስራና የሴቷ ድርሻ ነው። ልብ በሉ። ሴቷ ዘር ላቀብል ማለት አትችልም፣ ተፈጥሮም አይፈቅድላትም። እንዲሁም ደግሞ እግዚአብሔር አይፈቅድላትም። ወንዱም ደግሞ ዘር ልቀበል ቢል ተፈጥሮም አይፈቅድለትም። አሁን ከተፈጥሮ ውጪ እየሰሩ ያሉ አሉ። እሱ ሰይጣናዊ ስራና አሰራር ነው። ይሄ ብቻ አይደለም። መጸነስና 9 ወር በማህፀኗ ልጅን መቀበል፣ መያዝ፣ መሸከም፣ መውለድ፣ ማጥባት፣ ልጅን ተንከባክቦ ማሳደግ የማን ድርሻ ነው? እንደው በተፈጥሮ እንኳን ነው የምላችሁ የሴት ልጅ ድርሻ ነው። ስለዚህ ወንድ ልጅ ስላልጸነሰ፣ ወንድ ልጅ ስላላረገዘ፣ ወንድ ልጅ ስላላጠባ ሴት ልጅ ዝቅ አለች፣ ወንድ ልጅ ከፍ አለ ልንል እንችላለን? በተፈጥሮ እንኳን አንችልም። ስለዚህ ሁሉ ሰው የራሱ የስራ ድርሻ አለው። የራሱ ተፈጥሯዊ ጸባይ አለው። በቤተ ክርስቲያንም በአምልኮ ጊዜም በአምልኮ ስርዓትም ሁሉ ሰው የየራሱ የስራ ድርሻ አለው። ከመድሎ የተነሳ የሴት ልጅ ዝቅ ስላለች ወንድ ልጅ ከፍ ስላለ ወንድ ልጅ በቤተ ክርስቲያን ለብቻው የሚከበር ስለሆነ ሳይሆን እግዚአብሔር አምላክ የሰራው ለሁሉም እንደ ተፈጥሯቸው፣ እንደ ሁኔታቸው፣ እንደ አስተሳሰባቸው፣ እንደ አመለካከታቸው የስራ ድርሻ ስላላቸው ነው ቤተክርስቲያንም ሆነ መጽሐፍ ቅዱስ ይህንን ስርዓት የሰራችው። ስለዚህ መባረክ የሚችሉ አጋንንት ማውጣት የሚችሉ ወንዶች ናቸው በመጽሐፍ ቅዱስም በቤተክርስቲያን ታሪክም። ድንግል ማርያም ግን ከሴቶች መካከል ሴት ናት፣ ልክ ነው። ነገር ግን ከሴቶች መካከል ተለይታ የተባረከች ናት። ያዳኙ እናት ናት፣ የጌታው እናት ናት፣ የመሲሁ እናት ናት። አባ ኤፍሬምን ባርከዋለች ይባላል። ባርከዋለች ማለት መስቀል አሳልመዋለች ላይሆን ይችላል። ለምሳሌ እናቶች እኮ ይመርቃሉ አይደለ? ትልልቅ እናቶች ይመርቃሉ። ይሄ እኮ መባረክ ማለት ነው። ይመርቃሉ። ልጄ ሆይ እደግ ተመንደግ። መባረክ ማለት መመረቅ ነው በሌላ ቋንቋ። ልጄ ሆይ እደግ ተመንደግ እንዲህ እንዲህ ብለው ይመርቃሉ እናቶች፣ ትልልቅ እናቶች ማለት ነው፣ አዛውንቶች ማለት ነው። ያ ማለት ግን መስቀል ይዘው ያሳልማሉ፣ መስቀል ይዘው ይባርካሉ ማለት አይደለም። እመቤታችንም አባ ኤፍሬምን ከባረከችው በኋላ አመስግነኝ አለችው ይላል። ያው ውዳሴ ማርያም ትርጓሜ ላይ አለ። ከዛ በኋላ እርሱም ደግሞ አመሰገናት እያመሳጠረ ነገረ ስጋዌ ተገልጦለት ምስጢሩ ተገልጦለት ለና አባ ሕርያቆስ የገለጠው መንፈስ ቅዱስ ለአባ ኤፍሬም ምስጢረ ስጋዌውን በተለይ እንደ ውዳሴ ማርያም ስታነቡ ምስጢረ ስጋዌው ነው የተብራራው የተተነተነው። የምስጢረ ስላሴ ስጋዌው ተገልጦለት ምስጢሩን አብራርቶ አስማምቶ አስፍቶና አምልቶ አባ ኤፍሬም ገልጾታል ማለት ነው። ስለዚህ ባረከችው ማለት መስቀል አሳልማ ንስሐ እናዘዘችው ንስሐ ተቀበለችው ማለት አይደለም። ሴት ልጅም በቤተክርስቲያን የራሷ የስራ ድርሻ እንዳላት ልንረዳ፣ ልናውቅ፣ ልንገነዘብ ያስፈልጋል ማለት ነው። እንደው መጽሐፍ ቅዱስ ላይም እኮ ሴቶች እህቶች 36ቱ ቅዱሳን አንስት የምንላቸው አሉ አይደለ? እነ ማርያም መቅደላዊት፣ እነ ሰሎሜ፣ የማርቆስ እናት ማርያም እንዲህ እንዲህ የምንላቸው 36ቱ ቅዱሳን አንስት አሉ። የራሳቸው የስራ ድርሻ ነበራቸው አይደለ? ሴቶች እህቶች የራሳቸው የስራ ድርሻ ነበራቸው። ለምሳሌ ፌበንን ብንመለከት ቅዱስ ጳውሎስ መልእክቱን ከጻፈ በኋላ ፌበን ያንን መልእክት ተቀብላ ታደርስ ነበር። የሴቶች አገልግሎት በገንዘብ ይረዱ ነበር ሴቶች፣ በዝማሬ ይረዱ ነበር፣ በዝማሬ ያግዙ ነበረ። የተለያዩ መልእክታትን ወንጌላቱን ለተጻፈላቸው አብያተ ክርስቲያናት ያደርሱ ነበር። ይሄ ልዩና ድንቅ አገልግሎት ነው። ከሀገር ሀገር እየዞሩ በዛ ትራንስፖርት ባልተሟላበት ዘመን፣ የአየር ትራንስፖርት ባልነበረበት ዘመን፣ በዛ ዘመን ሴቶች እህቶች ብዙ አገልግሎት ነበራቸው እና ሴቶች እህቶች የራሳቸው አገልግሎት በቤተክርስቲያን አላቸው። ሴት ልጅም ደግሞ መባረክ አትችልም ማለት መመረቅ አትችልም ማለት አይደለም። መመረቅ ትችላለች። ነገር ግን ዮሐንስ ወንጌል ምዕራፍ ማቴዎስ 18:18 ላይም ዮሐንስ 19 ዮሐንስ የመጨረሻው ምዕራፍ ላይም ጌታችን ኢየሱስ ክርስቶስ የክህነትን አገልግሎት የመባረክን አገልግሎት በሰማይ ያሰራችሁት በምድር የታሰረ ይሆናል ብሎ የክህነት አገልግሎት የሰጣቸው ለወንዶች ለደቀ መዛሙርቱ ለሐዋርያቱ ነውና የወንድን አገልግሎት በቤተክርስቲያን ልንለይ ያስፈልጋል። በተለይ ደግሞ እኔ መባረክ አለብኝ ይሄን እንዲህ ማድረግ አለብኝ የሚለው ፍጹም ስህተት ነው። አሁን አይታችሁ ከሆነ በዓለማችን ብዙ ስህተት እየተሰራ ነው። በዚህ በ Angelica Church Reformation Church የምትባል church ላይ ሴቶችን ለክህነት እስከ መሾም፣ በካቶሊክ church ላይ ሴቶችን ለክህነት እስከ መሾም፣ ቅዱስ ስጋው ክቡር ደሙን እንዲፈትቱ እስከ ማድረግ ድረስ የተደረሰበት ዘመን አለ። ያ ማለት ምንድነው? የቤተክርስቲያን ስርዓት አይደለም ነው። መጽሐፍ ቅዱሳዊ ስርዓት አይደለም ነው። እግዚአብሔር ይሄንን የከለከለበት ምክንያት አለ። ብሉይ ኪዳን ላይም ካህናትን ሲሾም ወንዶች አድርጎ የሾመበት ምክንያት አለ። የራሱ ምክንያት አለ። የራሱ ምክንያት አለ። ምክንያቱም ያው detail ከሄድኩኝ ያው ሰዓት እየሄደ ነው ነገሩ፣ ወደዛ አልገባም፣ ግን ወደፊት እናሰፋለን እግዚአብሔር ቢፈቅድና ብንኖር ከዚህ አንጻር ማየት አለብን ማለት ነው። እንደሌላው ዓለም እንዳንሆን ይሄ ምን ችግር አለው ይሄንን ባደርግ በክህነት ብሾም እንዲህ እንዲህ የሚሉት ሐሳቦች ናቸው አሁን ወደ ሶዶማዊነትም እያመሩ ያሉት። አሁን አውሮፓና አሜሪካ ስታዩ የጀመሩት ሴቶችን በክህነት መሾም ነው። እንደውም ቀጥሎ ደግሞ ወደ ሶዶማዊነት ነው የገቡትና ይሄ ምን ችግር አለው የሚለው የቤተክርስቲያን አጥርን ባለማየት፣ ባለመገንዘብ፣ ባለመረዳት ምክንያት ነውና አደራችሁን ምን ችግር አለው የሚል ሐሳብ አመለካከት በቤተክርስቲያን ስርዓት ውስጥ ባታራምዱ፣ ህሊናችንን ይሄንን ማስለመድም የለብንም። በቃ እግዚአብሔር ከልክሏል ከልክሏል። እኛ ከእርሱ በላይ ልንሆን አይገባም፣ ልንሆንም አንችልም። ወይም ዘመኑ ተቀይሯል ብለን የእግዚአብሔርን ሕግና ስርዓት ልንሽር አንችልም። እግዚአብሔር የማይቀየር አምላክ ስለሆነ ቃሉ የሚቀየር አይደለም። ለዚህ ነው ኦርቶዶክሳዊት ቤተክርስቲያን ከሌሎች ቤተ እምነቶች በተለይም ከካቶሊክ ከፕሮቴስታንት የምትለየው። ምስራቁም ኦሪየንታሉም ኦርቶዶክስም ሁለቱም ምስራቅ ኦርቶዶክስም ኦሪየንታል ኦርቶዶክስም ከሌሎች አብያተ ክርስቲያናት የሚለዩበት ዋና ዓላማ ኦርቶዶክሳዊ ትምህርትን ኦርቶዶክሳዊ ስርዓትን ይዘው ስለመጡ ነው። ከጥንት ጀምሮ ማለት ነው። ከጥንት ጀምሮ ዶግማ ሳይጨምሩ ስርዓት ሳይከልሱ ዋናውን ቱባውን መጽሐፍ ቅዱሳዊ የሆነውን ጌታ ያስተማረን ሐዋርያት የሰበኩትን ሐዋርያነ አበው የተረጎሙትን ሊቃውንቱ ያብራሩትን የፈቱትን የተረጎሙትን ትምህርት እስካሁኗ ደቂቃ ድረስ ሰዓት ድረስ ይዛ የቀጠለችው ትምህርቱን በመያዝ ምን ችግር አለው የሚለውን አስተሳሰብና አመለካከት በማራቅና በማስቀረት ነውና አደራችሁን ምን ችግር አለ የሚል ሐሳብ በህሊናችሁ እንዳታስቡ እንዳታመላልሱ ላለው ሰላም እግዚአብሔር ከሁላችን ጋር ይሁን። በእኔ በኩል ጨርሻለሁ። ያው ሁላችሁም ይመሽባችኋል ብዬ አስባለሁ። አመሰግናለሁ ዲያቆንዬ።
መልካም ቃሎትን ያሰማልን መምህር ማዶት። የእውነት ያው ብዙ ምስጋና ያው በመንፈሳዊ አውደ ምሕረቶች ላይ በመንፈሳዊ ጉዳዮች ላይ ሰው ለሰው መመሰጋገን ብዙም ጥቅም የለውም ይላሉ አባቶች። ልክ ነው። ያው በመካከላችን ትዕቢትን እንዳያመጣ ነገር ግን የቤተክርስቲያን አንድ ቋንቋ እንግዲህ እናንተ አባቴ ብሩካን የሚለውን ቃል ነው። ያንን ቃል ያሰማልን ነው። ከዚህ የሚሻል ምርቃት የለምና ሕይወትን ያሰማልን መምህራችን። እግዚአብሔር አምላክ ያው ጤናና እድሜ ቁልፍ ስለሆኑ ለህይወት ጤናና እድሜዎትን ያርዝምልን ነው የምንለው። እግዚአብሔር አምላክ ቀሪው ዘመኑትን እሱ ይባርክልን። እናመሰግናለን በጣም። ከስር ያላችሁም ሁላችሁ መርቁ፣ ጸልዩ፣ ደግሞ ለአገልጋዮች ጸልዩ፣ መምህሩን በጸሎት አስቡ። በዚህ አገልግሎት የተጠቀማችሁ ጥያቄዎቻችሁ ሁሉ የተመለሰላችሁ ለመምህሩ በጸሎት አስቡ። ምክንያቱም ሌላ ምንም የምናደርገው ስለሌለ ማለት ነው። በቀጣይም እንደዚሁ ቋሚ ስለሆነ ትምህርቱ በዛው ልክ ደግሞ እርሶም እያመቻቹ እየተገኙ በዚሁ ልክ ቢያስተምሩ የቤተ ክርስቲያንን ድምጽ ቢያሰሙን የሚል መልእክት በዚሁ እያስተላለፍኩኝ ቃለ ሕይወትን ያሰማልን እላለሁ። ምናልባት mute ክፈቱና እስኪ ስለ ትምህርቱ ሂደት ጥያቄና መልሱ ምን ይመስላል የሚለውን ከእናንተም ሀሳብ እንቀበል። Admin ኦች mute ኡን ክፈቱላቸው፣ ክፈቱላቸው አንድ አፍታ።
አሜን አሜን አሜን። ዲያቆንዬ አሜን።
መልካም። እሺ መምህር mute ክፈቱላቸው አንዴ admin ኦች፣ የተወሰነ ሀሳብ እንቀበልና እንፈጽም። ያው ብዙ ጊዜ እኛው ዝም ብሎ መሄድ ብቻ ሳይሆን ከስር ያሉትንም ማሳተፍ ስላለብን፣ በእርግጥ አሁን ከምሽቱ 5 ሰዓት ከ10 ይላል 72 ሰው አለ። መቼስ ይሄ ሁሉ ሰው በዚህ ምሽት ትምህርቱ ጠቅሞት ነው ሊገኝ የሚችለውና ሀሳብና አስተያየት ደግሞ ቢሰጥ እኛንም ያበረታል፣ መምህሩም ገብተው ደግሞ ይበልጥ በዚሁ ልክ እንዲያስተምሩ ያበረታታልና ሀሳብና አስተያየታችሁን ግለጹ። Admin ኦች ምናልባት mute እየከፈታችሁ አይደለም፣ እየታየኝ አይደለም። እኔው ራሴ እሺ ልጀምር መሰለኝ። ከስር ብታግዙኝ መልካም ነው። Mute እየከፈታችሁ እሺ፣ mute የተከፈተላችሁ ሀሳብ አስተያየት ካለ መቀጠል ትችላላችሁ። ዮርዲ መቀጠል ትችላለሽ። ይህ ስል ምናልባት ጥያቄ ጠይቁ እያልኩ እንዳልሆነ ይገባችኋል። ሰዓት አሁን ስለሌለ ከውስጥ ተቀብያለሁ። ጥያቄዎች አርብ አርብ ነው የሚመለሱት። አሁን ጥያቄ ጠይቁ ሳይሆን በጥያቄና መልሱ በሂደቱ ላይ ሀሳብና አስተያየት ካላችሁ አንድ ሁለት ሰው ልቀበልና እንፈጽማለን ማለት ነው። መምህሩ መሀል ስላሉ ማለት ነው። ስለዚህ ሀሳብና አስተያየታችሁን ክፍት ስለሆነ mute ኡ መስጠት ትችላላችሁ።
አሜን አሜን። በእውነት ወንድማችን ቃለ ሕይወትን ቃለ በረከትን ያሰማልን። 30 60 100 ያማረ ፍሬ እንድናፈራ ቸሩ አምላክ የሰማነውን በልቦናችን ያሳድርብን። እግዚአብሔር አምላክ በእድሜ በጤና ቆየልን። ለሁላችንም የሰማነውን በልቦናችን ያሳድርብን። 30 60 100 ያማረ ፍሬ እንድናፈራ ቅዱስ መድኃኔዓለም እሱ ይርዳን። በእውነት በጣም ደስ የሚል ትምህርት ነው። እግዚአብሔር የሰማነውን በልቦናችን ያሳድርብን።
መልካም እሺ፣ እህታችን እናመሰግናለን። ያው ድምጿ የተወሰነ ይርቃል፣ ግን ያው መርቃለች ማለት ነው። እሺ እህታችን እናመሰግናለን። እሺ ሌሎቻችሁም ክፍት ነው። ምናልባት ይህ ቢጨመር የሚቀነስ ምትሉት ሀሳብም ካለ በዚህ በመርሃ ግብሩ አርብ አርብ እንግዲህ ሳምንቱን ሙሉ እንሰበስብና inbox ማለት ነው። ሚዲያ ላይ አንቀበልም ጥያቄዎች ምትጽፉ አላችሁ። Inbox ብቻ ነው የምንቀበለው። ለ admin ኦች ትልኩና አርብ አርብ በዚህ ልክ ከምሽቱ 3 ሰዓት ጀምሮ እስከ ምሽቱ 5 ሰዓት ምላሽ ማብራሪያ ይሰጣል ማለት ነው። ይሄ ነው መርሃ ግብሩ። የተከታተላችሁት ይሄን ይመስላል። ሀሳብ አስተያየት እዚህ ላይ ካላችሁ መምህሩ መሀል ስላሉ መስጠት ትችላላችሁ።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
ትምህርቱ በጣም ደስ ይላል፣ አሪፍ ነው። እግዚአብሔርን ይስጣችሁ፣ እናመሰግናለን። በጣም ለእኛ በጣም እየጠቀመን ነው እና በጣም እናመሰግናለን። ቃለ ሕይወትን ያሰማልን እና በጣም አሪፍ ነው። ቀጥሉ፣ በርቱልን እላለሁ። እና ደግሞ መስቀል ማለት የብር መስቀል በሀብሉ ላይ ያለው መስቀል እና ለካ ኢቦክስ ተብሏል መሰለኝ። ይቅርታ እሺ፣ ተወ።
እሺ መልካም።
አመሰግናለሁ።
እሺ ያው ጥያቄሽን ደርሶኛል። ያው ቀጣይ ደግሞ ጊዜ ካለ ቀጣይ እናያለን። አሁን ሰዓት ስለሄደ ነው። ጥያቄሽ ስለደረሰኝ ችግር የለውም። እሺ ሌሎቻችሁ ክፍት ነው፣ የሁላችሁም ማውራት ትችላላችሁ። ክፍት ስለሆነ ሀሳብ አስተያየት መስጠት ትችላላችሁ።
እሺ፣ እኔ መናገር እችላለሁ።
ይቻላል።
እሺ፣ ሁላችሁም እንዴት አመሻችሁ ማለት እፈልጋለሁ። በመጀመሪያ ብሩክታዬ እባላለሁ ከአዲስ አበባ። መምህራችን ያስተማሩት እጅግ በጣም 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 ለህይወት ጠቃሚና በጣም በጣም በተለይ ደግሞ ብዙ ነገሮችን እንዳቀበት ያደረገኝ በጣም ድንቅ ትምህርትን ነው ያስተማሩን መምህራችን። በእውነቱ እድሜ ጤና ይስጥልን ማለት እፈልጋለሁ። እንደዚሁም ደግሞ በሌላ መድረክ ደግሞ በጣም ብዙ ነገሮችን የህይወት ምግብ የሚሆን ነገርን share ስላደረጉን እግዚአብሔር ያክብርልን፣ ጸጋ በረከቱን ያልብስልን። እንደዚሁም ደግሞ እኛንም ደግሞ በቸርነቱ ይጎብኘን ማለት እፈልጋለሁ። ምናልባት ጥያቄዎችም ካሉ እኔም inbox ማስቀምጣቸው ጥያቄዎች ይኖራሉ። እስከ አርብ ደግሞ የአርብ ሰው ይበለን። ነገ ደግሞ በተመሳሳይ መድረክ እንገናኛለን ብዬ አምናለሁ። እግዚአብሔር ያክብርልኝ። ደህና አምሹ።
መልካም። እሺ ወንድማችን እግዚአብሔር ያክብርልን፣ እናመሰግናለን። እንደነዚህ አይነት ጥቃቅን እንደሚመስሉ ጊዜያት የሚሰጡ ቃላቶች በነገራችን ላይ እጅግ ያው ከኋላም የሚያዘጋጁ መርሃ ግብሩ አድሚኖች ስላሉ ያበረታሉና ጸሎታችሁ እንደዚህ ምርቃታችሁ አይለየን። ምናልባት የመጨረሻ አንድ ሁለት ሰው ካለ ሀሳብ ሰጥቶ እንፈጽም። እሺ ክፍት ነው፣ mute መቀጠል ትችላላችሁ። እሺ ቅድስት ይሰማሻል? ቅድስት ይሰማሻል? እሺ መልካም። ሰዓት ምናልባት ስለሄደ ሀሳብ አስተያየት ካለ inbox ያስቀምጡልን። መምህር ይብቃንና በጸሎት ይፈጽሙልን።
እሺ አባት የሉም ወይ ቀሲስ ካሉ?
ወጥተዋል፣ እሳቸው የሉም።
እሺ መልካም። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን ለመንግስቱ ወራሽ ለክብሩ ቀዳሽ አድርገን።
አሜን።